ባልና ሚስት መሀል ያለው የግብረ ስጋ ግንኙነት እንደሌላው ቀን አርብ፣ ሮብ፣ ሰንበትና በዓላትን እንዴት ነው የምናልፈው? ምክንያቱም ሁልጊዜ እኔ ቤት ጸብ ስለሆነ ነው።
በምላሳችሁ ማማተብ እንደሚቻል ቤተክርስቲያናችን ትነግረናለች። ሰው በምላሱ ያማትባል እኮ።
ጋብቻ አይፈቀድም ትምህርት የላትም።
የሚል አዎ።
ከእንደገና ደግሞ አግቡም የሚል ትምህርት የላትም።
አዎ።
ስለዚህ የማን ፈቃድ ነው?
መርጌቶቹ አካባቢ ዝማሬ ትሰማለህ፣ መቅደስ ውስጥ ደግሞ ቅዳሴ አለ። አሁን አንዳንድ ምዕመናን ሌላ ጸሎት ማድረግ አይቻልም ስለተባሉ መርጌቶቹ ስለምን ያደርጋሉ?
ሁልጊዜ በቤተ ክርስቲያን በማህበር ጸሎት ካህኑ እግዚአብሔር ይፍታችሁ ሲሉ ኃጢአታችን ቀርቶልናል፣ እስከዚያ ቀን ወይም ሰዓት የሰራነው ኃጢአት ንስሐ አንገባም ማለት ነው።
አሁን ለምሳሌ ለአንድ ለስኳር ህመምተኛ አርብና ረቡዕን ምን ላድርግ፣ አይ ብላ ስትለው ይሄ ጤነኛው ደግሞ ይሰማና ለካ አርብና ረቡዕ መብላት ይቻላል ይላል።
ጾም የለም ግን ቤተክርስቲያን ለረጅም ጊዜ እንቆያለን። እስከ 5 ሰዓት እስከ 6 ሰዓት ሊቆይ ይችላል። ይህ እንደ ጾም ይቆጠርብናል።
አንድ ጠያቂያችን ጠይቃናለች። ሽንት ቤት ነው እኔ የምጸልየው ብላለች። በእርግጥ እኛ ሽንት ቤት ስንልና እነሱ ሽንት ቤት ሲሉ እኩል አይደለም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እጅግ በጣም የተወደዳችሁ እና የተከበራችሁ የቀንዲል ሚዲያ ቤተሰቦች፣ በቀንዲል ሚዲያ ብቻ ደግሞ የልማድና ክርስትና መርሃ ግብር ተከታታዮች፣ እንደተጠበቀው የልማድና ክርስትና መርሃ ግብራችን አካል የሆነውን የጥያቄዎቻችሁን ምላሽ ይዘን ቀርበናል። በያላችሁበት ሰላምታችን ይድረሳችሁ ብለናል። እንግዲህ ሁላችሁም እንደምታውቁት በዚህ በልማድና ክርስትና ስር የሚተላለፉትን ትምህርቶች በተመለከተ ጥያቄዎችን እናንተ ትጠይቃላችሁ፣ እዛ ፎርማቱ ላይ ማለት ነው። ያንን ጥያቄ ደግሞ ወንድማችን ሊቀ ዲያቆናት ዘማሪ ቀዳሚ ጸጋ ሰብስቦ ምላሽ የሚያስፈልጋቸውን ምላሽ እንዲሰጥባቸው በአስተያየትነት ደግሞ የምትልኩትን በአስተያየትነት ተቀብሎ ከኔ ጋራ ይቆያል ማለት ነው። ዛሬም በመካከላችን ተገኝቷል። ሰላም ጤና ይስጥልኝ ቀዳሚ ጸጋ፣ እንዴት ነህ?
እግዚአብሔር ይመስገን። እንደምን አለ?
ሰላም ነው። አገልግሎት እንዴት ነው?
ጥሩ ነው በጣም እግዚአብሔር ይመስገን። እንዴት ነው አንተስ?
በጣም ጥሩ ነበር፣ እግዚአብሔር ይመስገን።
እንዴት ነው? ሰሞኑን ወደ ከኢትዮጵያ ወጣ ብለህ ይህን ቀረጻ እያደረግንበት ካለ ነው ሳምንት በፊት አገልግሎት ወጥተህ ነበር። እንዴት ነበር?
አዎ፣ ከኢትዮጵያ ወጣ ብሎ ለማለት እንኳን ትንሽ ከባድ ነው። ያው የኢትዮጵያ አካል ነው የምትመስለው። Already ወደ ጋምቤላ ጠጋ ትላለች። ደቡብ ሱዳን ነው ተጉዤ የመጣሁት። የአንድ ሳምንት መርሃ ግብር ነበራቸው። እጅግ በጣም የሚገርሙ ናቸው። በአመት በጣም በሚደንቅ መልኩ አራት ጉባኤ ያዘጋጃሉ። ሰኔን፣ ህዳርን እና ጥምቀትን እንደገና ደግሞ አብይ ጾም፣ እሱን አሁን ደግሞ ፍልሰታን እንጨምራለን እያሉ ነው። እዚያ ያሉ ካህናት፣ የሰንበት ቤት ወጣቶች፣ ምዕመናን ቀንዲል ሚዲያን በጣም ነው የሚከታተሏት እና ከቅዳሴ በኋላ ሁልጊዜ እሁድ እሁድ ቅዳሜ የምንለቀውን መርሃ ግብር እንደሚከታተሉ እንደውም በአካል እዛው ጥያቄ ማቅረብ የቻሉበት ሁኔታም ነበረ በግል እና በጣም እጅግ በጣም ደስ የሚል ነበር። አንተም እዛ ቦታ ላይ እንደተገኘ ነግረውኛል። አገልግሎትን በጣም እንደወደዱት እንግዲህ ደግሞ በቅርብ መጥቶ ያይናል እያሉ በተስፋ እየጠበቁ ነው።
እግዚአብሔር ይፍቀድልን። ያው ጥሩ አገልጋዮች ከአገልጋዮቹ ጀምሮ ያው አንድ ሁለት ጊዜ አገልግያቸዋለሁ ተመላልሼ።
አዎ፣ የደብሩ አስተዳዳሪ በተለይ መልአከ አርያም ዘመነ አዲስ ለስብከተ ወንጌል ያላቸው ትጋት ጥረት በጣም የሚደንቅ ነው። ሰበካ ጉባኤውን በጠቅላላ የሚገርሙ ናቸው።
ከላይ መሪ እኮ ጥሩ ከሆነ ከታች ያለው ተመሪው በጣም ጥሩ ነው።
እውነት ነው፣
ለምን አንተ እያየክ የምታድገው አባትህን ነው። ስለዚህ አባትህ ጥሩ ከሆነ ልጅ እንደመሆን መጠን የአባትህን ፈለግ እያየ ስለምትከተል በጣም ጥሩ ነው አገልግሎታቸውም። እግዚአብሔር ያጽናልን፣ ያበርታልን። ሙቀቱን አስችሎ ደግሞ እንደዚህ ደግሞ አገልግሎታቸውን ያቃናልን።
ፍቅራቸውና እንክብካቤያቸው ሙቀቱን ያስረሳል።
እውነት ነው። አይ በጣም ደስ ይላል። እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንግዲህ በሰላም ተመልሰናል።
ወደ ዛሬው ስናልፍ በበዓለ 50 ዙሪያ ላይ በተሰጠው ትምህርት ላይ ነው።
በዓለ 50ን በተመለከተ በሰራ ነው።
ምናልባት ምንድነው በመሀል ላይ ከሰራናቸው ባለፈው ሳምንት ከሰራነው ከ17ኛው ምዕራፍ ወይም ደግሞ ከዚህ ቀድሞ የሁለታችን ሀሳቦች ወይም ደግሞ የጥያቄ ምላሽ ላይ ከሰራነው የሰራናቸው ምላሾች የምዕራፍ 17ን ምላሽ ነው የሰራነው። የምዕራፍ 18ስ ካሉ የምዕራፍ 18 ሕማማት በሚለው ትምህርት ላይ ነው ምዕራፍ 18 የተሰራውና ሕማማት ላይ የተሰሩትን ደግሞ አጋጣሚ ያው ተመልካቾቻችን ያስታውሱናል። ቀድመን ማስታወቂያ ለቀን ያላችሁን ጥያቄ በ comment መስጫ ሰጥታችሁ ቶሎ ብላችሁ ከሕማማት ላይ ብቻ ሳይሆን ሕማማት ላይ ሊነሱ የሚችሉትን ብለን የትንሣኤ ዕለት በቀጥታ ስርጭት ምላሾች ሰጥተናል። ሁለታችን አንድ ላይ ሆነን ማለት ነው። ስለዚህ የምዕራፍ 18 የትንሣኤ ዕለት ምሽት ወደ 52,400 ምናምን እይታ ያለው ትንሣኤና ልማዶቻችን በሚል እዛ ላይ ጥያቄዎቻችሁ ምላሽ ተሰጥቶባቸዋል። ስለዚህ አሁን ምዕራፍ 19 ነው የምንሰራው ማለት ነው። ምዕራፍ 19 በበዓለ 50 የሚደረጉና የማይደረጉ የሚለው ትምህርት ላይ ነው። ስለዚህ በሱ ላይ የተነሱትን ሀሳቦች ደግሞ
ጥቂት እናነሳለን ማለት ነው። ምንም እንኳን በዓለ 50 ቢሆንም ግን ሁሌም ስለሚመጣ
ወቅቱም ስላለፈ ይህን ቀረጻ እያደረግን ያለነው እውነት ለመናገር በዓለ 50ውም ወጥቶ የጾሙ የሰኔ ጾም መግቢያ ላይ ነን ያለነው እና ከዚህ አንጻር ግን የህዝቡ ጥያቄ ምዕራፉን ስለማናልፍ፣ ሳንመልስ ስለማናልፍ ምዕራፎቹን በተቻለ አቅም ይህንን ሀሳብ ለመዳሰስ ነው።
የሰኔ ጾም ላይ
ምዕራፍ 19 በበዓለ 50 የሚደረጉና የማይደረጉ ተብለው በተሰጠው ትምህርት ላይ ያሉትን ሀሳቦች ነው የምንዳስሰው። ለነዚህም ስድስት ጥያቄዎችን አዘጋጅተናል፣ ጨምቀን ማለት ነው። ስድስት ጥያቄዎችን በተከታታይ ወደ እናንተ እናደርሳቸዋለን ማለት ነው። መልካም፣ መጀመር እንችላለን። የመጀመሪያ ጥያቄያችን የምናደርገው @ትዕግስት ጋሻው በሚል መጠሪያ ያለው አድማጭ ተመልካቻችን ናቸው። መምህር፣ ጥያቄ አለኝ። በመንፈሳዊ ሰርጎች ላይ እኛ ቤት ሰው ከቆረበ ስራ እንዳይሰራ፣ የትም እንዳይሄድ፣ ብዙ እንዳይበላ፣ በቃ ተከብሮ ነው በቤቱ ውስጥ የሚውለው እና ሙሽሮች ከበሮ እየመቱ ሲዘሉ፣ እየጮሁ ሲዘምሩ፣ ሲዞሩ የሚውሉት የእኛ ልማድ ይሆን ብለዋል። ጥያቄያቸው ያው
ከበሮ ሲመቱ፣ ሲዘሉ፣ ሲዞሩ የሚውሉት ልክ ነው። በእነሱ ቤት ውስጥ ስጋው ደግሞ ከተቀበሉ በኋላ አርፈው ለስጋው ደግሞ ክብር ተጠብቀው እንደሚቆዩ ነው። እኔ ይህንን ጥያቄ ከመመለሴ በፊት ከቁርባን በኋላ የሚደረገው ጥንቃቄ በተንሻፈፈ መስመር ይታያል አንዳንድ ጊዜ ማለት ነው። ባለፈውም የህፃናት ጥምቀትና የምዕመናን በቁርባን ዙሪያ ያነሱ ጥያቄዎች የሚል ላይ ስርዓተ ቁርባን በሚል ላይ ሰርተነዋል እና ምናልባት editor ኦቻችን ያሳዩቸውና እሱን ገብተው ማየት ይችላሉ።
ስርዓተ ቁርባን በሚል ሰርተናል።
ልጆች ሆነን ቤት ውስጥ ስራ እንዳንሰራ ከፈለግን ነገ ቆርባለሁ እንላለን። ምክንያቱም ስትቆርብ የተለየ እንክብካቤ ይደረግልሃል። ውሃ አትነካም፣ ስራ አትታዘዝም፣ የሆነ ነገር አድርግ አትባልም፣ ምግብ በሰዓቱ ይመጣልሃል። በቃ እንደ ሙሽራ ነው የምትታየው እና እሷን እየፈለግን ልጆች ሆነን ዛሬ እኔ ቆርባለሁ እንል ነበር እና ያ ያደገብን ይመስለኛል። እኔ አንዳንድ ሰዎች አሁን ቆርበው መጥተው የቤቱ ንጉስ አድርገው ራሳቸውን የሚያዩ ሰዎች አሉ እና ሰው ሲስማቸው እንኳን የሚገፈትሩ፣ ጉልበታቸው እንዲሳም የሚፈልጉ፣ በቃ ሰው ሁሉ እንዲከባቸው እና በጣም በተሳሳተ መንገድ እንዳናየው ነው። ስጋውና ደሙን ከተቀበልን በኋላ የምናደርጋቸው ነገሮች ለቅዱስ ስጋውና ለክቡር ደሙ ያለን ክብር ነው እንጂ ራሳችን እንድንወስደው አይደለም። አሁን ለምሳሌ ሰርግ ላይ ለሙሽራው ክብር ትሰጣለህ አይደለም? Personal ጓደኛ ነው። Personal አብረህ ማንኛውም ነገር የምታደርግ ነው። በዛ ቀን ግን ሙሽራ ስለሆነ እንደ ሙሽራ ነው act የምታደርገው እንጂ እንደ ጓደኛ አይደለም act የምታደርገው። በጣም ታከብረዋለህ። ጫማውን ራስህ ነው የምታደርግለት፣ ልብስን የሆነ ነገር ተነስቶ ማምጣት አይችልም። ማንኛውም ታጎርሰዋለህ። ብዙ ነገር ነው የምታደርግለት። ስለዚህ ያ ለሙሽርነቱ ያደረግከው ነው። ስለዚህ ለስጋው ደግሞ የምናደርገውን ክብር personal እያደረጉት ይመጣሉ አንዳንድ ሰዎች። ስለዚህ እሱ በጣም ጥንቃቄ ማድረግ ያስፈልገናል፣ በተሳሳተ መንገድ እያዩት ስለሆነ። እንደውም ከዛ በፊት በቤተክርስቲያናችን መጽሐፈ ቅዳሴው ላይ ትእዛዝ ብሎ በተለይ ቅዳሴ ሐዋርያት ላይ አስቀምጦታል። አንድ ሰው ቅዱስ ስጋውን ክቡር ደሙን ከተቀበለ በኋላ ምን ማድረግ ምን አለማድረግ አለበት የሚለውን እሱን አንብቤ ብገባ ደስ ይለኛል። ይሄ መጽሐፈ ቅዳሴ ነው። መጽሐፈ ቅዳሴው በነገራችን ላይ ይሄ ለምእመናን የተዘጋጀ አይደለም፣ ካህናቱ የሚቀድሱበት ነው። በጉልህ የተሰራ ስለሆነ ማለት ነው። እና ምእመናን እዚህ ላይ ቅዳሴ ሐዋርያት ገጽ 141 ላይ ትእዛዝ ነው የሚለው። ትእዛዝ ይልና ቁርባን ከተቀበሉ በኋላ እጅና እግርን መታጠብ፣ ከልብስም መራቆት፣ መስገድና መንበርከክ አይገባም። ምራቅን መትፋትና ደም ማውጣት፣ ጥፍርን መቁረጥ፣ ፀጉርንም መላጨት፣ መንገድ መሄድ፣ ከሰው ጋር መፈራረድ፣ ወደ ውሽባ ቤት ወይም መታጠቢያ ቤት መግባት፣ ያለ መጠን መብላትና መጠጣት፣ ከሴት ጋር መገናኘት፣ ይህን የመሰለው ሁሉ ቁርባን ከተቀበሉ በኋላ አይገባም ይላል። ቁርባን ከተቀበሉ በኋላ ስለ ቁርባን ማለት ነው እና ስለ ቁርባን ነው ትእዛዙ። ስለዚህ ይህንን ምዕመናን መረዳት አለባቸው፣ ማወቅ አለባቸው፣ ማክበር አለባቸው። ስለ ስጋው ደሙ ክብር የሚደረግ እንጂ ስለዛ ሰው የሚደረግ አለመሆኑን ማለት ነው። ለምሳሌ አሁን ሕፃናትን ባለፈው ተናግረናል። ከቆረቡ በኋላ አትስማቸው። እንደው ለመሳም ከተፈለገ እንኳን ወይ የእግራቸውን ጫፍ ወይ እጃቸውን ሳብ አድርገህ ነው የምትስማቸው። ሕፃናት ከቆረቡ በኋላ የማይሳሙት የእኛ ጠረን ትንፋሽ ሲጠጋቸው ያቀረሻሉ። ያኔ የተቀበሉት ሊያስመልሳቸው ይችላል። በዛ sense ነው አሁን ትልልቅ ሰዎች ቢሳሙ ችግር የለውም። አትሳመኝ ይሉሃል አንዳንድ ሰዎች፣ አየህ ለሕፃናት የተደረገውን እና ስለዚህ ማወቅ መረዳት ይገባናል። አጠገባችን ያሉ ካህናትን የንስሐ አባቶቻችንን መጠየቅ አለብን። ወደ ጠያቂያችን ወደ ተነሳው ጥያቄ ስመጣ ቁርባን በስርዓተ ቁርባን በተክሊል የተጋቡ ሙሽሮች ከበሮ እየመቱ ቢዘምሩ በራሱ ኃጢአት አይሆንባቸውም። ቢዘምሩ ደግሞ የራሱ የሆነ ድባብ አለው እኮ። አንድ ሰው አሁን በሙሽርነት ጊዜዋና ደግሞ እንዲሁ በአገልግሎት ጊዜ ከበሮ አመታቱ ራሱ ይለያል። ከበሮ ስትመታ እንቅስቃሴውም ይለያል። ሙሽሮቹን ባህል እናስገባቸዋለን በዝማሬ ጊዜ፣ ግን እንደኛ እንዲንቀሳቀሱ አንጠብቅም። እንዲሁ ለአክብሮቱ ያህል አብረውን ይዘምራሉ። ከበሮንም ቆመው ሊመቱት ይችላሉ። ስለዚህ ከበሮ መምታት መዘመር በራሱ ኃጢአት አይደለም። ካህናትና ዲያቆናት በተለይም በውጭው ዓለም ያሉ፣ ይህንንም ጥያቄው ላይ ሰርተናል። ራሳቸው አንስተውት ማለት ነው። በውጭ ዓለም ያሉ ካህናት በተለይ ያልኩት ለምንድን ነው? የካህናት ወይም የአገልጋዮች እጥረት አለ። ራሱ ካህኑ ቅዳሴ ይገባል። ራሱ ሰባኪ ሊሆን ይችላል። ራሱ ማህሌት አው ሊቆም ይችላል። ራሱ ዕጣነ መጎሩን ሊያደርስ ይችላል። ራሱ ከበሮ ይመታል። ራሱ ሁሉን ነገር ሊያደርግ ይችላል። So ይሄ ሰው ስጋው ደግሞ ተቀብሏል፣ ቀድሷል። ለምን ከበሮ መታ አትለውም? የአገልግሎቱ አካል ነው። ያ የአገልግሎቱ አካል ነው። ተግባረ ስጋ አይደለም እየሰራ ያለው፣ ተግባረ ነፍስ ነው። ከቆረቡ በኋላ እኮ ወጥተው ነው የሚያሰናብቱን አይደለ? ስለዚህ አዎ አድኑ ምንድነው እኮ ከቆረብን በኋላ ነው። ስለዚህ የአገልግሎቱ የዚያ የስርዓተ ቅዳሴው አካል እስከሆነ ድረስ ቁርባኑን የሚጋፋ አይደለም። ይዘምራሉ፣ ይሰብካሉ፣ ከበሮ ይመታሉ፣ ኮርስም ይሰጣሉ። አንዳንድ ጊዜ ረጅም ኮርስ ሊሰጡ ይችላሉ። Actually ቁርሳቸውን ከተመገቡ በኋላ ሊሆን ይችላል እና ይሄ በራሱ ብቻውን ክፋት የለውም፣ በራሱ ብቻውን ማለት ነው። ከበሮ እየመቱ መዝለል ግን አይደለም ስጋው ደግሞ ከተቀበሉ በኋላ በሌላም ጊዜ አይቻልም። ከበሮ እየመታችሁ ዝለሉ የሚል የለም። ከበሮ በወጉ በስርዓቱ ነው የሚመታው። አንዳንድ ጊዜ አንዳንድ ቪዲዮዎችን እመለከታለሁ፣ ሰዎች እየተሽከረከሩ እስኪወድቁ ድረስ ማለት ነው። የሰውን ትኩረት መሳብ፣ ከበሮን ነው መምታት ያለብን እንጂ ሰዎችን ትኩረት መሳብ የለብንም። ይሄ እንደ እንትን እንደ ትርኢት አድርጎ ማቅረብ፣ ከበሮን ወደ ላይ ማድረግ እና በጣም ከባድ ነው። ከበሮ ምስጢሩ ቢገባን አንመታውም። ስንመታውም በጥንቃቄ ነበር የምንመታው። ከበሮ በራሱ እኮ symbol ነው፣ የክርስቶስን አካል ነው የሚወክለው፣ መከራውን ነው የሚያሳየው፣ መውረዱን፣ መንገላታቱን፣ ይሄ የለበሰው ሱቲ የለበሰውን ከለሜዳ፣ ጠፍሩ ሰንበሮቹን፣ ሰፊው part የጀርባው፣ ጠባቡ part ደግሞ የፊቱ፣ ያ ሁሉና ያንን ስታስብ በጥፊ መመታቱና መገረፋቱ ነው የምታስበው።
በጥፊ መምታትና
ቁጭ ብለው ይመቱታል አይደለ? መውረዱን ለማጠየቅ ነው። አንስተው ይመቱታል፣ መንገላታቱን እየተመላለሱ ይመቱታል። በፍርድ አደባባይ ያደረገውን ጉዞ ወደ መስቀሉ ወደ ቀራንዮ ያደረገውን ጉዞ የሚወክል ነው። ስለዚህ ከበሮ ላይ አትቀመጥ እኮ ትባላለህ አይደለም? ያንን ነው የሚወክለው።
አቀማመጡ ራሱ ገልብጦ ሲቀመጥ ኧረ አስተካክል ይባላል።
እሱ ነው። እና ይሄን ካወቅን ከበሮ ይዘን አንቀብጥም ማለት ነው። ከበሮ ይዘን በትህትና ነው መታው አይደለም ለሙሽሮች ለሌሎቹም አይቻልም ከበሮ ይዞ መዝለል ማለት ነው። በዕለቱ ቁርባን ከመደበኛ ስራችን በዕለተ ቁርባን ማለት ነው፣ ስጋው ደግሞ ከተቀበልን በኋላ ከመደበኛ ስራችን የምንከለከለው በመጨረሻ ጊዜ የምናገኘውን እረፍት በማስታወስ ነው። ቅዱስ ስጋውን ክቡር ደሙን ከተቀበልን በኋላ የምናደርገው እረፍት መንግስተ ሰማያት ከገባን ከወረስን በኋላ ስጋዬን ብሉ ደሜን ጠጡ አይደለም የዘላለም ሕይወት ለማግኘት፣ ከዛ በኋላ እረፍተ ነፍስ ወይም የነፍስ ሕይወት የዘላለማዊ ሕይወት የማግኘታችን ምሳሌ ነው ማለት ነው። ስለዚህ ከተግባረ ስጋ አርፈን ለዚህ ቀን ያበቃንን አምላካችንን እያስታወስን እያመሰገንን ታቅበን እንኖራለን ማለት ነው።
በቆረብንበት ዕለት ከልብስ አንራቆትም። የእግዚአብሔርን ጸጋ አግኝተናል፣ ወደ መንግስተ ሰማያት ገብተናል። አሹም ያ ጸጋ ያ ክብር አብሮን የመቆየቱ ምሳሌ ነው። የቆረብንበት ልብስ አብሮን የሚውለው ማለት ነው። ከዛ አንጻር ነው። ስለዚህ ዝርዝሩን ደግሞ ከዚህ በፊት በሰራነው በእንተ ቁርባን ወይም ደግሞ በቁርባንን በተመለከተ ከምዕመናን የተሰበሰቡ ጥያቄዎችን በሚል በሰፊው ሰርተነዋል። እዛ ላይ ማየት ያስፈልጋል ማለት ነው።
እናመሰግናለን። ሁለተኛ ጥያቄያችን @አይናለም ቶላ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። መምህር ቃለ ሕይወት ያሰማልን። ፕሮግራማችሁን እከታተላለሁ እየተማርኩበትም ነው። ነገር ግን ጥያቄ ያለኝ ስለ ንስሐ ነው። ሁልጊዜ በቤተ ክርስቲያን በማህበር ጸሎት ካህኑ እግዚአብሔር ይፍታችሁ ሲሉ ኃጢአታችን ቀርቶልናል። እስከዚያ ቀን ወይም ሰዓት የሰራነው ኃጢአት ንስሐ አንገባም ማለት ነው? የምንገባ እስከሆነ ዕለት ዕለት እግዚአብሔር ይፍታችሁ መባሉ ጥቅሙ ምንድን ነው? በደንብ እየጠየቅኩ ለመረዳት ስልክ ቁጥራችሁን ባገኝ ደስ ይለኝ ነበር። አመሰግናለሁ።
ስልክ ቁጥራችን ለማግኘትም አይድከሙ። አዲስ ገቢ ናቸው እኚህ ጠያቂያችን ማለት ነው። ከዚህ በፊት ይህን በተመለከተ ይፍቱኝ አይባልም በሚል ርዕስ ሰርተነዋል። ግን ጥያቄያችን አዲስ እንደመሆናቸው ምናልባት ደግሞ ሌሎች ይህን ጥያቄ አይተው ወደ መጀመሪያው ስራ እንዲሄዱም ለማገዝ ያህል ምላሹን ባጭሩ እናስቀምጣለን። ጥያቄው ካህኑ እግዚአብሔር ይፍታ ሲል ኃጢአታችን ከቀረልን ማለት ነው። እግዚአብሔር ይፍታ ብሎ ኃጢአታችን የሚሰረይ ከሆነ ለምን ንስሐ እንገባለን? ንስሐ የምንገባ ደግሞ ካህናት ባገኙን ቁጥር ንስሐ የምንገባ ከሆነ ካህናት ባገኙን ቁጥር እግዚአብሔር ይፍታ የሚሉን ምን ጥቅም አለው የሚል ጥያቄ ነው። ቅድሚያ ይህንን የመለስነው ኃጢአት ማለት ምን ማለት ነው ከሚለው ተነስተን ነው። ግን በአጭሩ ለማስቀመጥ ኃጢአት በሶስት ወገን ነው የሚሰራው። አንደኛው በነቢብ ነው፣ በመናገር ማለት ነው። ሁለተኛው በገቢር ነው፣ በተግባር። ሶስተኛው ደግሞ በሐልዮ በማሰብ ማለት ነው። በቅደም ተከተል ሐልዮ፣ ነቢብና ገቢር ልንለው እንችላለን። ስለዚህ በሁለቱ ወገን የተሰራውን ኃጢአት ወደ ካህኑ ሄደን በመናዘዝ ቀኖና በመቀበል የኃጢአት ስርየት እናገኝበታለን። ማለት የተናገርነውን የተሳደብነውን ስለምናስታውሰው ማለት ነው። እንዲህ ብዬ ተናግሬያለሁ፣ እንዲህ ብዬ ሰው አሳዝኛለሁ ብለህ ንስሐ ትገባበታለህ። ያደረግከውን በድርጊት የፈጸምከውንም እንደዚሁ። ያሰብከውን ግን በጣም ከባባድ ካልሆነ በስተቀር ከስንት አንድ ነው። በየጊዜው ሀሳባችን ስለሚቀያየር ማለት ነው። አሁን ወደዚህ ስቱዲዮ እስከምንመጣ ድረስ ሀሳባችን ብዙ ነገሮችን አድርጓል። ብዙ ሰው በሀሳቡ ይፈርዳል፣ በሀሳቡ ይሰቅላል፣ በሀሳቡ ያስራል፣ በሀሳቡ ይገላል፣ በሀሳቡ ብዙ ነገሮችን ያደርጋል። የሐልዮ ኃጢአት በጣም ከባድ ነው። የሚገርመው ግን ይሄ የሐልዮ ኃጢአት ይያዛል በእግዚአብሔር ዘንድ ማለት ነው። አሁን በምድራዊ ፍርድ ቤት ሰው ልገል አስቤ ነበር ተብሎ ሰው አይፈረድበትም። አንደኛ ሀሳቡን የሚያውቅ የለም። ሁለተኛ አስቤ ነበር እንኳን ቢል ስላልተፈጸመ በምክር በምናምን ሊለቀቅ ይችላል እንጂ የሚያስፈርድ ነገር ሊኖር የሚችል አይመስለኝም። እና የሐልዮ ግን በእግዚአብሔር ዘንድ ግን ይያዛል። እኔ ሽጉጥ የለኝም እንጂ ሽጉጥ ቢኖረኝ እገሌን እገድለው ነበር ብለህ ብታስብ በእግዚአብሔር ዘንድ ነፍሰ ገዳይ ነህ። ራስህ ብለሃል፣ ስለሌለህ ነው ስላልቻልክ ነው እንጂ አድርገዋል። ከዚህ የተነሳ ነው የሐልዮ ኃጢአት የሚወገድበት ስርዓት ሰርታለች ቤተክርስቲያን ማለት ነው። የሀሳብ ኃጢአት ቀን ስንሰራ የዋልነውን ማታ ወደ ቤተክርስቲያን ሄደን በካህኑ ፊት መስቀል ተሳልመን እግዚአብሔር ይፍታ ባለን ጊዜ ያ የሐልዮ ኃጢአት ይረግፋል ማለት ነው። ሌሊት ያሰብነውን ሀሳብ ቀን ላይ ወደ ቤተክርስቲያን ሄደን መስቀል ስንሳለም እግዚአብሔር ይፍታ ሲለን ያ የሐልዮ ኃጢአት ይረግፋል ማለት ነው። ለዚህ ነው አየህ ጠዋትና ማታ ወደ ቤተክርስቲያን መሄድ ያለብን፣ በካህን ፊት ቀርበን ቡራኬ መቀበል ያለብን። ቤተክርስቲያን የምታስተምረን ለዚህ ነው። ሌሎቹን በመናዘዝ በማልቀስ ቀኖና በመቀበል ያን የተቀበልነውን ቀኖና በመፈጸም ተመልሰን ደግሞ በመምጣትና እግዚአብሔር ይፍታ ብሎን የመጨረሻ የስርየት የጸሎተ ኑዛዜ ማለት ነው። የኑዛዜ ጸሎት ያደርግልንና ወደ ስጋው ደግሞ ይመራናል። ፍጹም የኃጢአት ስርየት እናገኛለን ማለት ነው። የሐልዮን ግን ካህኑን ባገኘን ቁጥር ነው። በጉባኤ ሊሆን ይችላል። ለምሳሌ በጉባኤ የቆማችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ ይላል አይደል? ከዛ በኋላ ጎንበስ እንላለን ማለት ነው። ከዛ በኋላ ይባርከናል። ልዑል እግዚአብሔር ብሎ ከባረከን በኋላ ከኃጢአት ማሰሪያ እግዚአብሔር ይፍታ። ከየትኛው የሐልዮ ማለት ነው። የሐልዮ ይሄ ንስሐ የገባንበት ከሆነ እሱ ጋር ስንመጣ ነው። ጸሎተ ኑዛዜ ካደረገልን በኋላ ነው ስርየት የምናገኘው፣ ፍትሐት ዘወልተ ደግሞ ማለት ነው። ይሄኛው ግን ከሐልዮ ኃጢአት። ስለዚህ መስቀል መሳለም ሰላምታ ብቻ አይደለም። አንዳንድ ሰዎች ሰላምታ ያደርጉታል እና ቆመን ካህኑ ፊት ያ የሐልዮ ኃጢአት ከባድ ስለሆነ በእግዚአብሔር ዘንድ የሚያዝ ስለሆነ ያ እንደሚሰረይ አውቀን በካህኑ ፊት ቆመን መጀመሪያ ስናገኘው ካህኑን ምንድን ነው የምንለው? ይፍቱኝ አባቴ አይደለም የምንለው። መጀመሪያ ስናገኘው ማለት ነው ይባርኩኝ ነው የምንለው።
ካህኑ የመባረክ ስልጣን አለው። ቡራኬውን ፈልገን ነው የምንመጣው። ሲባርክህም ማን ቡራኬ እንደሚያስፈልገው check አድርጎ ነው። ለማንም ዝም ብሎ ቡራኬ አይሰጥም። አንዳንድ ሰዎች ዝም ብሎ ቡና ቤት ላይ፣ ሆስፒታል ውስጥ፣ አውቶቢስ ላይ፣ መንገድ ላይ ዝም ብሎ መስቀል አውጥተው ከዛ ሊለምኑ ነው። በጣም ነውር ነው። ቡራኬ ሲፈለግ ነው የሚሰጠው እንጂ ዝም ብሎ ለማንም ሰው ቡራኬ አይሰጥም። አባታችን አቡነ ተክለ ሃይማኖት ሞቶሎሚን እኮ ባርከኝ ሲላቸው ምንነትን ሳላውቅ ሃይማኖትን ሳልረዳ እንዴት ነው መባርክ ብለው ጥያቄ ጠይቀውታል። ስለዚህ ምንድን ነው የምታምነው እምነት? ማነህ አንተ? አሁን ምዕመናን አንገታቸው ላይ በእርግጥ ማተብ ያስራሉ። ቡራኬ ፈልገው ነው የሚመጡት። ካህን ሲያገኙ አክብሮታቸው የተለየ ነው። ዝም ብለው ግን ጥያቄ መጠየቅ አለባቸው ስለ ሃይማኖታቸው፣ ስለሚፈጽሙት ስርዓት፣ የክርስትና ስም።
ቀድሞ እንደውም አባቶች አብዛኞቹ አባቶቻችን የሚጠይቁት ቀድሞ ክርስትና ስም ቶሎ ቀድሞ ሲናገር ያ ስማቸውን
ጠርተው ይባርካሉ። ከሌለው ለምን ይላሉ ማለት ነው። ንስሐ አባትም ከሌለው በዛው ችግሩን ይፈቱለታል ማለት ነው። ስለዚህ አሁን ይባርኩኝ ነው የምንለው። ልዑል እግዚአብሔር ይባርክህ፣ ልዑል እግዚአብሔር ይባርክሽ፣ ፊቱንም ያብራልህ፣ ፊቱንም ያብራልሽ ካሉ በኋላ ከኃጢአት ማሰሪያ ሲሉ ይፍቱኝ ይላል። እግዚአብሔር ይፍታ። ቀድሞ ነው ይፍቱኝ።
አሁን የተለመደው ደግሞ መጨረሻ ላይ ነው።
መጨረሻ ይሄንን የሰራ ነው።
የሚሉ እየለመደ ባለፈም
እግዚአብሔር ይፍታ ይፍቱኝ፣ እግዚአብሔር ይፍታ ይፍቱኝ። አይ ስጡኝ ይልና ሰጠው፣ አሁንም ስጡኝ፣ ሰጠው፣ አሁንም ስጡኝ። ከተሰጠ በኋላ እግዚአብሔር ይስጥልኝ ብለህ ነው የምትሄደው። እግዚአብሔር ይፍታ ሲል አሜን ብለህ ነው የምትሄደው። አንዳንድ ካህናት በነገራችን ላይ ጉባኤ ላይም ቢሆን ከኃጢአት እስራት ይላሉ። ኑዛዜውን ብለው ብለው ከኃጢአት እስራት ሲሉ ህዝቡ ይፍቱኝ እንዲል ማለት ነው። ማሰሪያ ኃጢአት ሲሉ ይፍቱኝ ሲል እግዚአብሔር ይፍታ ይላሉ። አንዳንዶቹ እንደዚህ ያደርጋሉ። መሆን ያለበት ይሄ ነው። ያን ጊዜ ያለው ኃጢአታችን ይረግፋል ማለት ነው። ስለዚህ በዚህ መሰረት መስቀል እንሳለማለን፣ ንስሐም እንገባለን፣ ይፍቱኝም እንላለን። የኃጢአት የሐልዮ ኃጢአት ይወገዳል ማለት ነው።
በጣም መልካም። ሶስተኛ ጥያቄያችን የምናደርገው @እህተ ገብርኤል በሚል መጠሪያ ያለው አድማጭ ተመልካቻችን መምህር እንኳን አደረሶት፣ ብዙ እየደከሙልን ነው። በድካሞት 30 60 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። የእኔ ጥያቄ በበዓለ 50 ጾም የለም፣ ግን ቤተክርስቲያን ለረጅም ጊዜ እንቆያለን። እስከ 5 ሰዓት እስከ 6 ሰዓት ሊቆይ ይችላል። ይህ እንደ ጾም ይቆጠርብናል? በስደትም ብንሆን ኦንላይን ስንከታተል ቡራኬ እስኪሰጥ አንበላም፣ ችግር ይኖረዋል ብለዋል አድማጫችን።
በጣም ጥሩ። ብዙ እየደከሙልን በሚለው ብዙ እየደከማችሁልን በሚለው ቢስተካከል ጥሩ ነው። የቀንዲል ሚዲያ crew ካሜራማኖቹ አሉ፣ editor ኦቹ አሉ፣ አዘጋጆቹ አሉ። የእኛ እኔና አንተ እዚህ ቆመን ስላወራን ብቻ እነሱ ጋር አይደርስም እና ከጀርባ ብዙ ወንድሞች እናቶች ስላሉ የሁላችንም ስለሆነ በመጀመሪያ ደረጃ ክብሩን እግዚአብሔር ነው የሚወስደው፣ እግዚአብሔር ይመስገን። ቀጥሎ ደግሞ በአጠቃላይ የሁላችንም ተሳትፎ ነው። ለጠያቂያችን ግን እግዚአብሔር
በዚህም አንተም ልትመሰገን ይገባል። ለመናገር ዝግጅት ሰው በደንብ ለተሰጠው ኃላፊነት ጥያቄ ሲመለስ ተጠያቂነትም አለበት።
እግዚአብሔር ያክብርልን እንላለን። ልክ ነው።
እግዚአብሔር ይስጥልን፣ አንተንም ያበርታልን፣ ሁላችንም እግዚአብሔር ያበርታል።
በጣም ጥሩ። በዓለ ሃምሳ ላይ በተነሳው ጥያቄ በበዓለ ሃምሳ ጾም የለም ማለት ምን ማለት ነው? እኔ አሁንም ምዕመናን የተረዱ አይመስለኝም። በበዓለ ሃምሳ መጾም የለም ማለት በጠዋት ተነስታችሁ ብሉ ማለት የሚመስላቸው ሰዎች አሉ። በቃ ጾምክ ማለት ወይም እስከ 3 ሰዓት እስከ 4 ሰዓት እስከ 5 በባዶ ሆድ ቆየ ማለት በዓለ ሃምሳን እንደሻርከው አድርጎ የሚቆጥሩ ሰዎች አሉ። ይሄ ከምግብ ጋር ተከታትሎ ጾምን ማሰብ ማለት ነው። ስለዚህ እሱም በደንብ መረዳት መቻል አለብን። በበዓለ ሃምሳ ጾም መሻር ማለት በዓለ ሃምሳ ላይ ጾም ማወጅ ማለት ነው። በዓለ ሃምሳን መሻር ማለት በዓለ ሃምሳን መሻር ማለት በዓለ ሃምሳ ላይ ጾም ማወጅ ማለት ነው። ለምሳሌ በዓለ ሃምሳ ላይ ቀኑ ፍስክ ሆኖ ረቡዕና አርብን አይ ረቡዕና አርብ ምንም ቢሆን እኔ ጾም አለው ብሎ ተነስቶ በትዕቢት መጾም በበዓለ ሃምሳ ላይ እሱ ነው ጾም መሻር ማነው በዓለ ሃምሳን መሻር የሚባለው ማለት ነው እንጂ በባዶ ሆድ መዋል በበዓለ ሃምሳ በተለያየ ምክንያት እኮ በባዶ ሆድ ልንውል እንችላለን። ምንም የሌላቸውስ የጎዳና ተዳዳሪዎች አሉ። በዓለ ሃምሳ ነው ፍስክ ነው አይደለ? ግን እነሱ ጾማቸውን ውለው ጾማቸውን ሊያድሩ ይችላሉ። እነዚህ ሰዎች አሁን ምግብ ስላጡ ተራቡ ተንገላቱ ነው የምንለው ወይስ በዓለ ሃምሳን ሻሩ ብለን ደግሞ ልንቀጣቸው ነው? ስለዚህ ይህን ማሰብ አለብን እና በባዶ ሆድ ስለቆየ በዓለ ሃምሳን ሽረሃል ማለት አይደለም። ይሄ intention የሚባል አለ። ያንተ ሀሳብ ስሜት ነው የሚታየው። አንዳንድ ሰዎች ይኸውልህ በባዶ ሆዳቸው እየዋሉ ኃጢአት የሚሰሩ ሰዎች አሉ።
ደግሞ አንዳንዶቹ ደግሞ እየተመገቡ ጽድቅ የሚሰሩ ሰዎች ደግሞ አሉ። ስለዚህ በባዶ ሆድ መዋልና መብላት ጋር ብቻ የሚገናኝ አይደለም ለማለት ነው። ለምሳሌ በበዓለ ሃምሳ በሰንበት ቅድም እንዳልኩት የሚበሉት አጥተው ሆዳቸው ባዶ ሆኖ ተርበው የሚውሉ ሰዎችንም እንዳናሳቀቅ ስለምፈልግ ነው። በበዓለ ሃምሳ ወይም በሰንበት አገልግሎቱ ረዝሞ በቤተ ክርስቲያን ብንቆይ፣ አገልግሎቱ ረዝሞ ስለቆየን ሰንበትን ወይም በዓለ ሃምሳን እንደ ሻርን ተደርጎ ሊቆጠር አይገባም። አንዳንዴ አባቶች ይላሉ፣ ለምሳሌ አገልግሎቱ ረዘም ብሎ ቅዳሴ ላይ አገልግሎቱ ስለረዘመ አቆየናችሁ፣ ሰንበትን እንዳትሽሩ ከዚህ በላይ ልናቆያችሁ አንችልም ምናምን ይላሉ። ይሄን ስላሉ አሁን አገልግሎት ላይ ስለቆየን ሰንበት ሽረናል ማለት አይደለም። በሰንበት መጾም አይገባም ለማለት የተጠቀሙት የተናገሩት ንግግር ነው እንጂ ሰንበትን እኔ ጋር ስለቆያችሁ በሰንበት ስለ ጾማችሁ ሰንበትን ሽራችኋል ብሎ እግዚአብሔር የሚቀጣን አይደለም። እሱን ማሰብ ያስፈልጋል። እንዴት ጾም እንደሻርን አድርገን እንቆጥረዋለን? አሁን እህታችን በአገልግሎት ምክንያት መቆየትን ነው አይደለም ከጾም ጋር ያገናኘችው፣ እሱ ሊሆን አይችልም ነው። ጾምን ከመብላትና ከመጠጣት ጋር ብቻ የምናያይዘው ከሆነ በጣም አደጋ አለው። የዚህ ችግር ይመስለኛል። እኔ ሰው እየጾመ ቅድም እንዳልኩት ኃጢአት ሊሰራ ይችላል፣ እየበላም ደግሞ የጽድቅ ስራ ሊሰራ ይችላል። እግዚአብሔር የራሱን ሕግና ስርዓት በራሱ ሕግና ስርዓት አይሽርም። ምን ማለት ነው? አንዱ የእግዚአብሔር ሕግ ሌላውን ሕግ አይሽርም። በጣም መጠንቀቅ አለብን። የእግዚአብሔርን ሕግና ስርዓት ለመፈጸም የምናደርገው ነገር ሌላ የእግዚአብሔርን ሕግና ስርዓት አይሽርም። ለምሳሌ በሰንበት የቆየ ነው የማንን ሕግ ለማክበር ነው? የእግዚአብሔርን ሕግ ለማክበር ነው አይደለ? በዓለ ሃምሳን የምናከብረውስ የማንን ስርዓት ለማክበር ነው? የእግዚአብሔር ነው። በሰንበት ስለቆየን ቤተክርስቲያን ወይም ቤተክርስቲያን በበዓለ ሃምሳ ስለቆየን በዓለ ሃምሳን ሽረናል ማለት አይቻልም። እየሰራን ያለነው የቆየንበት ሁኔታ ምንድን ነው? ለምሳሌ ቅዳሴውን በማህሌት ይሽረዋል ብለው የሚያስቡ ሰዎች አሉ። ቅዳሴውና ማህሌቱ እኩል ስለሚሄድ አንዳንዴ ምስጋናው የቅኔ ማህሌቱ ምስጋናና ቅዳሴው አንዳንዴ እኩል ይሄዳል። በእርግጥ በተለያየ መልኩ የሚሄድበት ሁኔታ አለ። አንዳንድ ጊዜ ደግሞ ክብረ በዓል ሲሆን መርጌቶቹ አካባቢ ዝማሬ ትሰማለህ፣ መቅደስ ውስጥ ደግሞ ቅዳሴ አለ። አሁን አንዳንድ ምዕመናን ሌላ ጸሎት ማድረግ አይቻልም ስለተባሉ መርጌቶቹ ስለምን ያደርጋሉ ይላሉ። አየው፣ ያ የስርዓቱ አንድ አካል ነው። ቅዳሴውን ማህሌቱ አይሽረውም፣ ማህሌቱን ቅዳሴው አይሽረውም። በሁሉም የሚመሰገነው እግዚአብሔር ስለሆነ። ሌላ ልጨምር። ለምሳሌ ስርዓተ ቁርባንን በስብከት ተሻረ የሚሉ ሰዎች አሉ። ቅድም ያልነው ነው። ካህኑ ቆርቦ አቁርቦ ወጥቶ ቢሰብክ እኔ ከቆረብኩ በኋላ እንደ ምዕመን ማለት ነው አታውራ፣ መንገድ አትሂድ የሚለውን ወስጄ ካህኑ ቆርቦ ስላስተማረ ስርዓተ ቁርባንን ሽሯል ማለት አይደለም። አየው፣ ቁርባኑም የእግዚአብሔር ስርዓት ነው፣ ስብከቱም የእግዚአብሔር ስርዓት ነው። እየሰበከ ነው፣ እየቀደሰ ነው። እዚህ ጋር ደግሞ እየሰበከ ነው። ስለዚህ ቆርቦ ስለሰበከ ስርዓተ ቤተክርስቲያን ሽሯል ማለት አይደለም። ምን ማለት ነው? እግዚአብሔር የራሱን ስርዓት በሌላ ስርዓት አይሽረውም ማለት ነው። እሱን ማሰብ አለብን። ሌላ ለምሳሌ ጾምን በሌሎች ስርዓት አይሽረውም። ለምሳሌ ጾመናል፣ እየጾምን ነው። መፈሰክ በሚገባን ሰዓት መፈሰክ አለብን። ግን በቤተክርስቲያን አገልግሎት ቆይተናል። ስለዚህ ጾሙን እንደሻረን ወይም ሰንበትን እንደሻረን ሊቆጠር አይችልም ማለት ነው። ይሄና ቅዳሴ በበዓለ ንግስ ምክንያት ሊረዝም ይችላል።
አዎ፣ የንግስ በዓላት ያው የምታውቋቸው ነው።
ረጅም አይደሉ? የንግስ በዓላት ለምሳሌ እሁድ ቢሆን ታቦት የሚወጣው ማለት ነው። ቅዳሴው ይጠናቀቅና አድንኑ ግን ላይባል ይችላል። አንዳንድ ቦታ አድንኑም ይላሉ። ከዛ ስርዓተ ንግሱ ይቀጥላል እና ዑደት አለ፣ ስብከት አለ። ወደ 5 ሰዓት ሊገባ ይችላል፣ 6 ሰዓትም ሊሆን ይችላል። So የት ነው የቆየ ነው? ቤተክርስቲያን። ሰንበትን ሽረናል፣ አክብረናል እንጂ ቃል እግዚአብሔር ነው እየሰማን፣ እንደውም የበለጠ እያከበርነው ነው ሰንበትን ማለት ነው።
ምን እየሰማን
ስለዚህ በዚህ መልኩ አንዳንድ ሰዎች እዚህ ላይ ብናገሩ ደስ ይለኛል። ጉባኤ ትልቅ ጉባኤ ይዘጋጅና ልክ አንተ ልትዘምር ስትል ወይ እኔ ላስተምር ስል ዝናብ ይዘንባል እና ያን ጊዜ ጉባኤውን የሚያዘጋጁ አካላት ምዕመናንም ሲፈተኑ ያለው ጉባኤውን ዝናቡ ረበሸን፣ ስልክም ሲደወል ምን ያደርጋል ያ ሁሉ ዝግጅት ተዘጋጅቶ ዝናቡ ረበሸው የሚሉ ሰዎች አሉ። አሁን ይኸውልህ በ logic እንምጣ። ዝናብ የማን ነው? የእግዚአብሔር ነው አይደል? ጉባኤውስ የማን ነው? የእግዚአብሔር ነው። እንዴት እግዚአብሔር የራሱን ጉባኤ በራሱ ዝናብ ይረብሸዋል? በጭራሽ ረብሻ አይደለም። ዝናቡ መዝነብ ነበረበት፣ ይዘንባል። እኛም ማስተማር ካለብን እናስተምራለን። አይ ዝናቡ ይዝነብ እናንተ ጠብቁ ካለን እንጠብቃለን። ፈቃድ ይሁን የሚለው እዚህ ጋር ነው የሚሰራው። ያንተ ፈቃድ ይሁን።
በዝናቡ የሚያስተምረው ነገር ይኖራል።
እግዚአብሔር ይስጥልኝ። So በአንድ የቤተክርስቲያን ስርዓት ሌላ ስርዓት አይሻርም ማለት ነው እና እኛ ቤተክርስቲያን በበዓለ ሃምሳ ስለቆዩን በዓለ ሃምሳን እየጾምን ነው ብለን ልንናገር አንችልም ማለት ነው።
እናመሰግናለን መምህር፣ ቃለ ሕይወት ያሰማልን። እንግዲህ ጥሩ ተደርጎ ተመልሶልናል። አራተኛ ጥያቄያችን @ዱዬ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ሰላም እግዚአብሔር ይብዛላችሁ ውድ የኃያሉ የልዑል እግዚአብሔር ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። መምህራችን ቃለ ሕይወት ቃለ በረከትን ያሰማል። ልዑል እግዚአብሔር በቤቱ ያጽናልን። በርቱ። እሺ፣ እኔ ጥያቄ አለኝ። እኔ ያለሁት ስደት ነኝ፣ ሳውዲ አረቢያ ነው። ጸሎት ስናደርግ ሻርፕ ለብሰን ነው፣ ነጠላ የለንም እና ደግሞ በቢጃማ ነው የምናደርሰው። ይህ እንዴት ይታያል? እና ደግሞ አንገታችን መስቀል አድርገን መስራት አንችልም ብለው ልከውልናል አድማጭ ተመልካቻችን።
ይሄ እንግዲህ እዚህ ኢትዮጵያ እያለን የምናስብባቸው ጉዳዮች ናቸው። እዛ ከሄድን በኋላ አጣብቂኝ ብዙ ሰው ከሀገሩ ሲወጣም ይሳላል፣ ወደ ሀገሩ ለመግባትም ይሳላል። በጣም የሚገርመኝ እሱ ነው። ካለማሰባችን የተነሳ ሁሉም ነገር በአንድ ጊዜ የሚፈታ እየመሰለን ኡኡ ብለን ሀገራችንን ለቀን እንሄዳለን። እዛ ደግሞ ስናየው ከባድ ነው። እንደገና ደግሞ ወደ ሀገራችን ለመግባት እንመኛለን። ዞሮ ዞሮ ስለሆነ ያለው ያው ግድ ስለሆነ መኖር ስላለባቸው እየኖሩ ነው ያሉት እና በተለይ በአረቡ ምድር ያሉ ኢትዮጵያውያን እጅግ በጣም ያሳዝኑናል። የእኛም በጣም ተከታዮች ናቸው እነሱ እና አንዳንድ ጊዜም በአካልም በቪዲዮም አንዳንድ ነገሮችን እየላኩልኝ አያለሁ እና በጣም ነው የሚያሳዝኑኝ። እግዚአብሔር ብርታቱን ጽናቱን ይስጣችሁ ነው ምለው። ጸሎትን በተመለከተ ግን ሁለት ነገሮችን ማወቅ አለብን። የመጀመሪያው ጸሎት ከእግዚአብሔር ጋር መነጋገር ማለት ነው። በቃ አንድ ሰው እየጸለይኩ ነው ወይም ልጸልይ ነው ሲል ከእግዚአብሔር ጋር ልነጋገር ነው፣ እግዚአብሔርን ላናግረው ነው ብሎ ማሰብ አለበት። ይህ አሁን ከእግዚአብሔር ጋር ልነጋገር ነው ብለህ ስታስብ የምታደርጋቸውን ቅድመ ዝግጅቶች በሙሉ ማሰብ አለብህ ማለት ነው። አይደለም ከእግዚአብሔር ጋር ከአንድ ትልቅ ባለስልጣን ጋር ቀጠሮ ቢኖር ማለት ነው። ስለምትለብሰው ትጨነቃለህ አይደለም? ስለ ንጽህና ትጨነቃለህ፣ ስለ ፀጉር ምናምን ትጨነቃለህ። እና ልም ብለህ ከኳስ ሜዳ እንደመጣ ቆይ እገሌ የተባለውን ባለስልጣን አናግሬው ልምጣ ብለህ አትገባም። ልክ ከእግዚአብሔር ጋር ሲሆን ነው በቃ። እግዚአብሔር ደግሞ ሁለቱንም ነው የሚያየው፣ የውስጥም የውጭም ነው የሚያየው። ሁለተኛው በእግዚአብሔር ፊት መቆም ነው። መነጋገር ብቻ አይደለም፣ በፊቱ መቆም ማለት ነው በጸሎት ጊዜ። እነዚህን እናስብ። ለዚህ ነው አንዳንድ ሰዎች ምን አለበት በቁምጣ ብጸልይ፣ ምን አለበት እንደዚህ ባረግ ይለዋል። እግዚአብሔር የልብ ነው የሚያውቀው። ትክክል ነው፣ የልብ ነው የሚያውቀው እግዚአብሔር። የልብ ነው የሚያውቀው ብለን እኮ ዝም አላለም። ልናናግረው እያሰብን ነው። ልናናግረው ካሰብን ደግሞ ጥንቃቄዎቹ ላይ ጥያቄ ማንሳት የለብንም። ግን ከአቅማችን በላይ ከሆነስ እሱን በሁለተኛ ደረጃ እናየዋለን። ጸሎት ላይ ባለፈው ጊዜም ሰርተነዋል። ጸሎትን በተመለከተ ሁለት ጥንቃቄዎች ነው የምናደርገው። አንደኛው የውጭ ጥንቃቄ ነው። ሁለተኛው ደግሞ ውሳጣዊ ጥንቃቄ ነው። የውጭው ከአለባበስና ንጽህናን ይመለከታል፣ ቦታንም ይመለከታል። የት ጓ ቆሜ ነው እግዚአብሔርን ጸሎት እግዚአብሔር ማናገር ያለብኝ የቱ ጋር ሆኜ ነው? ለራሴ comfort የሚሰጠኝ ቦታ ካልሆነ ለምሳሌ ጫጫታ መሀል ቡና ቤት ውስጥ ምናምን እግዚአብሔር ልታመሰግነው አትችልም። ቦታ መምረጥ አለብህ። ብቻ ጸጥ ያለ ቦታ፣ ንጹህ ቦታ መምረጥ አለብህ። አለባበስን ማስተካከል አለብህ። ንጽህናን መጠበቅ አለብህ። ይሄ ውጫዊ ነው። የውስጥ ንጽህናን በተመለከተ ደግሞ ቢያንስ ከቂም ከበቀል መራቅ አለብህ። ከዛቻ ከምናምን ከጥላቻ መራቅ አለብህ። ከኑፋቄ ከጥርጥር እየተጠራጠርክ ይሰማኝ ይሆን ረስቶኛል ምናምን የሚሉትን ነገሮች አውጥተህ እኔንም አጥቶኛል የሚለውን ማውጣት አለብህ። መጽሐፍ እንደዚህ ይላል የማርቆስ ወንጌል ምዕራፍ 11 ቁጥር 24 ላይ ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ ይሆንላችሁማል ይላል። አይገርም? ገና ከመጸለይ በፊት ይሄን ነው ማመን ያለብህ። ስትጸልየው ይሰማሃል እግዚአብሔር። እንዳገኘው እመን። አንዳንድ ሰው እንዳገኘው እመን ስትለው እንትን ጠይቄው ነበረ እንትን አልሰጠኝም ይላል። አለመስጠቱ ራሱ መልስ እኮ ነው። በቃ ያልሰጠ ነፍጎ አይደለም፣ ስለሚጠብቅ ነው። እግዚአብሔር ሁልጊዜ ይመልስልናል። ይህን አምነን መግባት አለብን። ስለዚህ በተቻለ መጠን እንደ ያለንበት ሀገር እንዳለንበት የኑሮ ሁኔታ ጥንቃቄ ማድረግ አለብን። እኔ በጣም ይገርመኛል። ለምሳሌ አሁን እስር ቤት ያሉ ሰዎች እንደፈለጉ ነጠላ ለብሰው ሊጸልዩ ይችላሉ? እንደፈለጉ የጸሎት ቦታ ሊመርጡ ይችላሉ? እሺ፣ ግን አትጸልዩ ትላቸዋለህ እነዚህ ሰዎች? እንዳለበት ሁኔታ ማለት ነው። ለምሳሌ የጋራጅ ሰራተኞች አሉ። ልብሳቸውን አይተሃል? የጋራጅ ሰራተኞች፣ ቀለም ቀቢዎች አሉ። ስለዚህ ይሄ ሰውዬ መጸለይ የለበትም ማለት ነው። 6 ሰዓት ሲሆን ከነ ልብሱ የጋራጅ ሰራተኛ ቆሞ አባታችን ሆይ ላይል ነው። አየህ፣ ያለህበትን ሁኔታ ማሰብ አለብህ ነው። ሁኔታዎች ከፈቀዱልህ ልብስህን ቀይረህ ሻወርን ወስደህ ነጠላህን አጣፍተህ ብትጸልይ የበለጠ ትከብርበታለህ እንጂ አትጎዳበትም። ሁኔታዎች ካልተመቹ ግን ከነ ጋራዥ ልብስ ቆመ እግዚአብሔርን ብትጠራው የሚቀየመን አምላክ አይደለም። ለምን?
ልብን
አብሮን ያለውን እግዚአብሔር አይደል የምናመሰግነው? አብሮን አለ እኮ፣ እዛ ቆሻሻ ውስጥ አለ እግዚአብሔር፣ ልባችን ውስጥ ነው ያለው። ሰው አብሮ ያለህን እግዚአብሔርን ከሆነ የምታመሰግነው በየትኛውም ስፍራ ታመሰግነዋለህ። ስለዚህ እነዚህ ሰዎች ምን ልንላቸው ነው? ሆስፒታል ያልጋ ቁራኛ የሆኑ አሉ፣ ወታደሮች አሉ ከነ ሙሉ ትጥቃቸው ማለት ነው። ሰው የሚገሉበትን መሳሪያ ይዘው ላይጸልዩ ነው እነዚህ ሰዎች። ግን intention ይባላል። ሰው የሚገሉት በምን ምክንያት ነው? የሀገርን ድንበር ለማስከበር እየተዋጉ ነው። አንተ እንድተኛ እነሱ ህይወታቸውን መስዋዕት እያደረጉ ነው። ስለዚህ ይሄ ሰው ያጸልይ ልንለው ነው ማለት ነው። ስለዚህ እንዳለንበት ሁኔታ ነው። አረብ ሀገር ያሉ እህቶቻችንም አብሯቸው ያለውን አምላክ ነው የምታመሰግኑት ነው። አብሯችሁ ያለውን አምላክ ነው፣ ሄዳችሁ አይደለም የምታመሰግኑት። አንዳንድ ሰው የስራ ቦታው ሳሎን ይሆንና የጸሎት ቦታው መኝታ ቤት ሆኖ ከሳሎን ወደ መኝታ ቤት ሮጦ ስላመሰገነው እዛ ብቻ ያለ ይመስለዋል። እዚህም አለ እግዚአብሔር፣ ባለበት ቦታ ነው የምታመሰግነው። እና እንዳላችሁበት ሀገራዊ ወይም ነባራዊ ሁኔታ እግዚአብሔርን አመስግኑት። ለምሳሌ በዛ ባላችሁበት ሀገር ማለት ነው አርብን እንደ ሰንበተ ክርስቲያን ቆጥረው ነው አይደለም የሚገለገሉት። የግድ እሁድ ነው የምታመሰግኑት፣ ሰንበተ ክርስቲያን እሁድ ነው አላለችም ቤተክርስቲያን። አርብን እንደ ሰንበት ተጠቅማ አገልግሎት እየሰጠቻቸው ነው። ልክ እንደሱ ማለት ነው። ልክ እንደሱ ሽንት ቤቱን እንደ ጸሎት ቤት ሊጠቀሙት ይችላሉ። አንድ ጠያቂያችን ጠይቃናለች። ሽንት ቤት ነው እኔ የምጸልየው ብላለች። በእርግጥ እኛ ሽንት ቤት ስንልና እነሱ ሽንት ቤት ሲሉ እኩል አይደለም። እነሱ እኮ restroom ነው የሚሉት ውጭ ያሉት አይደለም፣ የማረፊያ ዘና የምትልበት ነው። እና የጸሎት ቦታ ቢሆን የሚያስደንቅ አይደለም። እንደኛ ሽንት ቤት ላይሆን ይችላል። ለእኛ ነው እሱ። ያ ለእግዚአብሔር ይጸነዋል ማለት አይደለም። ለእኛ ነው comfort ቢሰማን ቆመን ተረጋግተን ብንጸልይ ለእኛ ነው እንጂ እግዚአብሔር በዛ ሁከት ውስጥ በግርግር ውስጥ አይሰማም ማለት አይደለም። ከልባችን ጋር ነው እግዚአብሔር። ሻርፑን እንደ ነጠላ ተጠቅመው፣ ድሪያውን እንደ ቀሚስ ተጠቅመው፣ ሞባይላቸውን እንደ ጸሎት መጽሐፍ ተጠቅመው ሊጸልዩ ይችላሉ። አንዲት እህታችን እንደውም ያለችው ምንድን ነው? የጸሎት መጽሐፍ ይዤ ከተገኘሁኝ አይፈቅድም ስርዓቱ። ስለዚህ ሞባይል ይዤ ከተገኘ ግን ምንም አይሉኝም፣ በሞባይል ነው የምጸልየው። በሞባይል አትጸልዩ እንዴት ትላላችሁ? እኛ ያልነው በሞባይል ጸሎት አይጸለይም ነው ያልነው ስርዓቱን እንጂ ሁኔታዎች ካስገደዱን ግን እዛ ላይ ያለውን አናነብም ማለታችን አይደለም። እንደ ሁኔታው አንዳንድ ጊዜ ምን አይነት ነገር አለ መሰለ፣ አንድ ቦታ ላይ መፍትሄ አድርገህ የምትናገረው ሌላ ቦታ ላይ ችግር ሊሆን ይችላል።
እውነት ነው።
አሁን ለምሳሌ ለአንድ ለስኳር ህመምተኛ አርብና ረቡዕን ምን ላድርግ፣ አይ ብላ ስትለው ይሄ ጤነኛው ደግሞ ይሰማና ለካ አርብና ረቡዕ መብላት ይቻላል ይላል። እንደ ችግሩ ነው። ሰውየው ችግሩን ይዞ ሲመጣ እንደ ችግሩ ነው መፍትሄ የሚሰጠው። እና እኔ አዲስ አበባ ላይ ቁጭ ብዬ የአረብ ሀገርን ችግር መፍታት አልችልም። እዛው ቦታው ላይ ያሉ ካህናት አሉ፣ ጳጳሳት አሉ። ከነሱ ጋር መነጋገር ያስፈልጋል። አባቶችን ማግኘት ያልቻላችሁ ደግሞ እንዳላችሁበት ነባራዊ ሁኔታ ጸሎታችሁን አታቋርጡ። ማማተብ እንኳን ባትችሉ በምላሳችሁ ማማተብ እንደሚቻል ቤተክርስቲያናችን ትነግረናለች። ሰው በምላሱ ያማትባል እኮ፣ በአይኑ ባገጩም ያማትባል። እጅና እግሩ ታስሮ ባገጩ ያማትባል እኮ ሰው። ስለዚህ እንዳላችሁበት ነባራዊ ሁኔታ ጸሎታችሁን አድርጉ። የምትለብሱት scarf፣ የምትለብሱት ድሪያ የግድ ነጠላ ስላልሆነ ጸሎታችሁ አይሰማም የሚል ስርዓት ቤተክርስቲያን የለም። ከዛ እንዲያወጣችሁ ግን እግዚአብሔር እንለምናለን። እንዳላችሁበት ነባራዊ ሁኔታ እንዳላችሁበት ቦታ ባላችሁ አቅም ግን ከእግዚአብሔር ጋር ያላችሁን ግንኙነት አታቋርጡ።
በጣም መልካም፣ እግዚአብሔር ይስጥልን። አምስተኛ ጥያቄያችን የምናደርገው @ኢትዮጵያሀገሬ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ቃለ ሕይወት ያሰማልን መምህራችን፣ እኔ ያልገባኝ ጥያቄ አለኝ ይቅርታ ጋር። በበዓለ 50 ውስጥ በቤተ ክርስቲያን መጋባት ይቻላል ወይስ? ምክንያቱም በበዓለ 50 ውስጥ ጾም የለም፣ በቤተ ክርስቲያን ስንጋባ ደግሞ ጾም መጾም አለብን። ጥያቄን እንደምትመልሱልኝ ተስፋ አድርጋለሁ። ስለምትሰጡን ትምህርቶች እናመሰግናለን ብለዋል አድማጫችን።
በመጀመሪያ ጥያቄው መስተካከል አለበት። በቤተክርስቲያን ስንጋባ ጾም መጾም አለብን የሚል ድምድም ያለ ነገር generalize አድርገዋለች። አየህ፣ በቤተክርስቲያን ስንጋባ ስጋ ወደሙ መቀበል አለብን፣ ግዴታ ነው። ግን የግድ ሱባኤ ወይም ጾም አንድ ለአንድ ጋብቻ ግዴታ አይደለም። ይሄ ማለት ግን ለጋብቻ ጾም ሱባኤ አያስፈልግም እያለን አይደለም። እሷ እንግዲህ ያሰበችው አየህ፣ ሰው ንስሐ ገብተው ቀኖና ተቀብለው ጾመው አይደል ታዘው 7 ቀን ሊሆን ይችላል፣ 14 ቀን ሊሆን ይችላል። ከዛ ነው ጋብቻቸውን የሚፈጽሙት ብላ ስለምታስብ በዚህ በበዓለ 50 ደግሞ ሱባኤ ስለሌለ እንዴት ጋብቻቸው ሊፈጸም ቻለ ነው። ይሄ ቁንጽል እውቀት ነው። እነዚህ ሰዎች ለምሳሌ አሁን አብይ ጾምን ከካህን ጋር ተነጋግረው ንስሐ ገብተው ጾመው በፋሲካ ቅዱስ ሥጋውን ተቀብለው ለየብቻቸው ሆነው ማለት ነው በዓለ ሃምሳ ላይ ተጋብተው ከሆነስ እነዚህ ሰዎች አሁን በዓለ ሃምሳ ላይ ስትጋቡ ጹሙ አይባሉም ማለት ነው። ጨርሰዋል እኮ ቀኖናቸውን፣ በጾሙ ጨርሰዋል ቀኖናቸውን፣ ቅዱስ ሥጋውን ክቡር ደሙን ተቀብለዋል። ሁለቱም ተቀባዮች ናቸው። የጋብቻቸው ዕለት ግን አብረው ቢቆርቡ የግድ ንስሐ አልተሰጣቸውም ልንል አንችልም። ይሄን እኛ አናቅማ፣ አጠገባቸው አይደለንም ያለ ነው። ስለዚህ ይሄ ድምዳሜ መቅረት አለበት ማለት ነው። ጋብቻ በበዓለ ሃምሳ አይቻልም የሚል ትምህርት የላትም። በበዓለ ሃምሳ ደግሞ አግቡ ብላም ደግሞ አታስገድድም። በበዓለ ሃምሳ ጋብቻ ቢፈጸም ግን በራሱ ችግር የለውም።
ጥያቄ ግን አለኝ እዚህ።
አምጣ ጥያቄ።
በበዓለ ሃምሳ ጋብቻ አይፈቀድም ትምህርት የላትም።
የሚል አዎ።
ከእንደገና ደግሞ አግቡም የሚል ትምህርት የላትም።
አዎ።
ስለዚህ የማን ፈቃድ ነው? የግለሰቡ።
በጣም ጥሩ። አይ ፕሮግራምህን እኮ ነው እንጂ ጋብቻ ጋብቻማ የእግዚአብሔር ፈቃድ ነው።
ግን ምንድነው?
ፕሮግራምህን ነው።
ምንድነው? እኔ አሁን ሀሳቤ ለምሳሌ በቤተክርስቲያናችን አስተምሮ በዓለ ሃምሳን እንደ አንዲት ቀን ነው የምናየው የክርስቶስን። ሁለተኛ ደግሞ በሰማይ ያለውን ሕይወታችንን ማሳያ ነው፣ በምድር የምናስታውስበት ነው እንላለን። በሰማይ መጋባት፣ ማግባት፣ መጋባት አለ።
በጣም ጥሩ። በሰማይ መብላት መጠጣትም የለም።
አዎ።
እኮ በበዓለ ሃምሳ እኮ ትበላለህ። እሱ ይኸውልህ፣ ይሄ ምድራዊ ነው። ምሳሌ ሁልጊዜ ከሚመሰልለት ነገር ያንሳል። እንትኑ ነው የምንወስደው ሀሳቡን። ዕለታቱ በዓለ ሃምሳ የፋሲካ የደስታ ዕለታት ናቸው። ሱባኤ፣ መጨነቅ፣ መውደቅ፣ መነሳት፣ ማዘን፣ መጸጸት የለም ነው ያለችው ቤተክርስቲያን። በመንግስተ ሰማያትም እንደዚህ ነው። አየህ፣ ማዘን፣ መጸጸት ገብተሃል እኮ already። ስለዚህ ንስሐ የት አለ? መንግስተ ሰማያት ገብተሃል፣ ሱባኤ የት አለ? መንግስተ ሰማያት ገብተሃል፣ ጾም የት አለ? እሱን ያነሳችው ቤተክርስቲያን ያንን የመንግስተ ሰማያትን ሕይወት እያሰባችሁ ኑሩ ነው የምትለን እንጂ already ገብታችኋል እያለችን አይደለም። እንበላለን፣ እንጠጣለን፣ እንታመማለን፣ እንሞታለን። ምድር ውስጥ ነው ያለው ምድራዊ። ስለዚህ በዛ ነው ጋብቻችንን ብንፈጽም መንግስተ ሰማያትን ረሳ ነው የሚያስብለን አይደለም። ጋብቻ የምትከለክልበት አንድ ቀን አለ ቤተክርስቲያናችን በነገራችን ላይ ማለት ነው፣ የትንሣኤ ዕለት። የትንሣኤ ዕለት አሁን አንዳንድ ሰዎች ፋሽን አድርገውት የትንሣኤ ዕለት ጋብቻ የሚፈጽሙ ሰዎች አሉ። ይሄ ልማድ ነው፣ ክርስትና አይደለም። የትንሣኤ ዕለት ንጉሱ ወይም ሙሽራው ክርስቶስ ነው። ሌላ ሙሽራ ቤተክርስቲያን አታስተናግድም። አየህ፣ በሌላ ጊዜ ነው ይህን ሙሽራ የምታስተናግደው። ስለዚህ የትንሣኤ ዕለት ጋብቻቸውን የፈጸሙም አሉ፣ already ፈጽመውታል። ሊፈጽሙ ያሰቡ ካሉ ግን ክልክል ነው፣ ነውር ነው። የዛን ጊዜ ሙሽራው ክርስቶስ ነው። ሙሽራውን በሌላ ጊዜ ነው መተህ መቀበል ያለብህ አንተ። ሙሽራና ሙሽራ አቻ ሊሆኑ አይችሉም። እና ከዚህ ውጪ በሌላ ጊዜ ጾም ካልሆነ ጋብቻ ብትፈጽም በራሱ ችግር የለውም። ጋብቻ ስለፈጸመ ያን የመንግስተ ሰማያት ኑሮ ሽሯል የሚያስብለው አይደለም። አንተ ያነሳው ጥያቄ ማለት ነው።
በጣም ምንድነው አሁን እንደዚህ አይነት እንጥልጥል ሀሳቦች ሲነሱ ድንገት ልክ በእኛ አንጻር ሊጠይቁ የሚችሉትን ብዬ ስለማስብ ነው በደንብ ገፋ አድርጌ ያነሳሁት።
በጣም ጥሩ ጥያቄ ነው።
ድንገት አንዳንዴ ጥያቄዎች ቀጥታ ሲሆኑ ያለ ዝግጅትም ሲመለሱ ግራ እንዳያጋቡ ለዛ ነው ጥያቄዎችን ከማንሳት የምንቆጠበው። ግን አንዳንዴ የኛ የቤተክርስቲያን አስተምህሮ ካልሆነ ደግሞ ፈቃድም ከሌለው እነዚህ ጥያቄዎች ሰዎች ዘንድ ደርሶ አሁንም ጥያቄ እንዳይፈጥር ከማጥራት የተነሳ ነው።
ጋብቻ በፈቃድ እግዚአብሔር ነው የሚመሰረተው።
እውነት ነው።
የተጋቢዎቹ መልካም ፍቃድ ነው፣ በግዴታ አይደለም። የጋብቻህን ፕሮግራም በተመለከተ ግን መሬት ላይ ያለው አንተ ስለሆንክ አንተን arrange የምታደርገው የግድ በዚህ ቀን መሆን የለበትም የሚባል ውሳኔ አይወሰንብህም። ቤተክርስቲያን የምትከለክልህ ግን በጾም ጋብቻህን ብታደርግ ያ ጾም ሱባኤ፣ ሐዘን፣ ለቅሶ የሚደረግበት እንጂ ፍስሐ ደስታ የሚደረግበት አይደለም። በፍስክ ዕለታት ጋብቻን ብትፈጽም ግን በራሱ ችግር የለውም፣ ከትንሣኤ ዕለት ውጪ ማለት ነው። ስለዚህ በበዓለ ሃምሳ ቀኖና ወይም ቅጣት ወይም ሱባኤ ወይም ጸሎት፣ ስግደት የለም አለች እንጂ ቤተክርስቲያን ጋብቻ የለም አላለችም። ቀኖናቸውን ከበዓለ ሃምሳ ውጪ ፈጽመው ሊሆን ይችላል ወይ በሌላ መንገድ ካህናቱ ጉዳዩን አስተካክለውት ሊሆን ይችላል። ስርዓተ ቤተክርስቲያን በጣም ምስጢሩ ሰፊ ስለሆነ ማለት ነው። ሁሉም ጋብቻ ሱባኤ ወይም ጾም፣ ጸሎት ያስፈልጋቸዋል ማለት አይደለም ቅድመ ጋብቻ። ይሄ ማለት ግን ለጋብቻው ጾም ጸሎት አያስፈልግም እያልኩ አይደለም። ቅድም እንዳልኩት እነዚህ ሰዎች በሱባኤው ወቅት ቀኖናቸውን ጨርሰው ትንሣኤውን አክብረው ከሆነስ የሚያውቀው ትእዛዝ ነው።
እንደ ንስሐ አባታቸውም በጾም የሚቀጧቸው ከሆነ በጾም ቀኖና የሚሰጧቸው ከሆነ በጾም፣ በሌሎች በእንትን ነው ይሄ በጣም የወፈረን ሰው ይባላል እኮ አንዳንድ ስንሰማ፣ በጣም ወፍራምን ሰው በስግደት ልትቀጣው ትችላለህ።
እውነት ነው። ካህናቱ ለምሳሌ እንደ ግል ሐኪም ነው። ቀዳሚ የግል ሐኪምህ አንተ አንድ ህመም አለብኝ ብለህ ትሄዳለህ። መድኃኒት ሊያዝልህ ሲል ተጓዳኝ ችግር እንዳይፈጠር ይጠይቃል። Gastric የጨጓራ ህመም አለብህ ወይ ይልሃል ምናምን። ሴቶቹም ሲወስዱ ነፍሰ ጡር መሆናቸውን check ያደርጋል። ይሄም ካህን ልክ እንደዚሁ ነው። አንተን ሲያይህ የኑሮውን ሁኔታ ያለን physical ያይና ስግደት ብሰጠው ለዚህ ሰው ወይስ ምጽዋት ብሰጠው የቱ ነው?
መስገድ ይችላል።
በጣም ሀብታም ሆነ ምጽዋት ቢሰጥ ለአንተ ኢምንት ነው። So ስለዚህ አንተ መስገድ ነው ያለብህ ማለት ነው። በጣም ድሃ ሆነ ደግሞ እንድትሰጥ ነው የሚያደርግህ ካለች ላይ ከጉድለት ላይ ስትሰጥ። ስለዚህ ካህኑ የግል ሐኪም ስለሆነ ያንተን profile የሚያውቀው እሱ ነው። ለዚህ ነው ንስሐ አባት መቀያየር አይቻልም የሚባለው ለዚህ ነው። በምድሩም እኮ ሐኪም መቀያየር አይቻልም። ሐኪም በቀያየርክ ቁጥር case ይጠፋል። ያው የለመደ ሐኪም እያጠናህ በስልክ ሁሉ መድኃኒት ሊያዝልህ ይችላል። በስልክ ችግር ልትነግረው ትችላለህ። ያላወቀ ግን ገና ምርመራ ነው የሚያዝልህ እንደ አዲስ ማለት ነው። እና ከዚህ አንጻር ነው ጥሩ ጥያቄ ነው ያነሳኸው። ወደ ጥያቄያችን ስመጣ በበዓለ 50 ሰርግ የሚፈጽሙ ሰዎችን አይታ ነው እንጂ መቼ ሱባኤ ወስደው መቼ ጾም ጸሎት አድርገው እነዚህ ሰዎች ላያደርጉም ይችላሉ ነው። ሁልጊዜም ግን ማድረግ ያለብን እኔ ስናጠቃልለው ተጋቢዎች፣ ሁለቱ ተጋቢዎች ወደ ካህናት ቀርበው ከንስሐ አባታቸው ጋር ተነጋግረው ጋብቻቸው ይሁንታ አግኝቶ፣ በነገራችን ላይ ቤተክርስቲያን ዝም ብላ አታጋባም። የንስሐ አባቱን ትጠይቃለች። የተደረጉ formality ዎችን በሙሉ check ታደርጋለች። ያ ሁሉ ተደርጎ በአደባባይ መራዊ ተብሎ ቅዱስ ሥጋውን ክቡር ደሙን ተቀብለው በስርዓተ ተክሊልም ሊሆን ይችላል፣ በቁርባን ብቻም ሊሆን ይችላል። ካባ አልብሳ በአዋጅ ሙሽሮችን ካወጣቻቸው በኋላ መተቸት በጣም ከባድ ነው። ይሄ በጣም ከባድ ነው። ከዚህ በኋላ risk ኡን የምትወስደው ቤተክርስቲያን ነች። ያንን ጋብቻ እኮ አውጃለች አይደለ? ችግር ቢኖር እንኳን ቤተክርስቲያን የምትወስደው ማለት ጋብቻውን የፈጸሙ አካላት ናቸው። ከእኛ ማውራቱ ትርፍ ነው የሚሆንብን ማለት ነው። እነዚህ ሰዎች እኮ እንዲያርገዋል እንዲያርገዋል፣ ለእኛ ያልነገሩን እኛ ያላወቅነው ብዙ ነገር ሊኖር ይችላል። አንድ ጊዜ ሌባ ካሏት ብትቆርብ አያምኗት ይባላል። አይ አንድ ጊዜ ሌባ ብለዋታል፣ ግን እሷ ስትቆርብ ንስሐ ስትገባ እኮ ለእነሱ ተናግራ አይደለም። ሌብነቷ በአደባባይ ተፈጽሞ ነበር። ንስሐዋን ግን በአደባባይ አይደለም የምታደርገው። አንዴ ስትቆርብ ንስሐ ገብታ ሊሆን ይችላል ብለን ነው ማሰብ ያለብን እንጂ እንዴት ከነ ሌብነቷ ትቆርባለች ማለት የለብንም። በቃ ሰጠች እኮ ቤተክርስቲያን እውቅና ሰጥታለች። ከዛ ውጭ ይሄ አንዳንዴ ምን አይነት ነገር ያመጣል መሰለ፣ ሩቅ ሆኖ መከተል ለክህደት ለጥርጥር ይዳርጋል። ጠጋ ካላለን ቅዱስ ጴጥሮስ ሕይወቱ ይሄ ነው። ሩቅ ሆኖ ተከተለው ነው የሚለው መጽሐፉ። ይገርምሃል። በርቀት ተከተለው፣ መጨረሻ ላይስ ካደው። የምትሉትን አላውቀውም አለ እኮ። ክርስቶስን በስሙ እንኳን አልጠራውም፣ ሰውየውን አላውቀውም። ሩቅ ሆኖ መከተል በጣም ከባድ ነው። ሙሽሮቹን ብቻ እያየን ሰፈር ውስጥ እናውቃቸው ነበር። እንዴት እንደፈጸሙት ለእኛ ሊነግሩንም ሪፖርት ሊያደርጉልንም አይጠበቅም። በነገራችን ላይ ማለት ነው። ለቤተክርስቲያን ሪፖርት ካደረጉ አስፈላጊውን ነገር ጨርሰው አውደ ምሕረት ላይ ካወጣቻቸው ቤተክርስቲያን በቃ ሞተ ነገሩ። ማሰብ ያለብን አሁን ስለ ራሳችን ነው እና ቤተክርስቲያን በአደባባይ ጋብቻውን እስከፈጸመች ድረስ በውጭ ሆነን ከመተቸት መታቀብ መቻል አለብን። የተፈጸመ ጋብቻን ለመተቸት ስልጣን የለንም እኛ ማለት ነው። ተፈጽሟል already። ሊቃውንተ ቤተክርስቲያን ስለ ስርዓተ ቤተክርስቲያን ብዙ ሚስጥር አላቸው። በብዙ ፈርጅ ነው የሚፈጽሙት ስርዓቱን። ጠጋ ስንል ነው የምናውቀው። ታማሚዎች ሆነን እንዴት እንደምንታከም የምናውቀው እኛ ነን። እኔ እንዴት እንደምታከም ለሌላ ሰው ላስረዳ አልችልም። የህሙማን ደግሞ profile ም ምስጢር ነው፣ ይያዛል። ከዚህ አንጻር ጋብቻው ከተፈጸመ በኋላ እንዴት ሊፈጸም ቻለ በባለ 50 ምናምን ብለን ምርምር ባናደርግ ጥሩ ነው። የሚፈጸመው ግን በስርዓት ቤተክርስቲያን እንደሆነ ሙሉ ተስፋ አለን። ይሄ ነው።
በጣም መልካም። እንደው እዚህም ጋር ቤተክርስቲያን ራሱ አዋጇ ካጋባች በኋላ አደባባይ ላይ ደስ አላት ቤተክርስቲያን፣ በጣም ደስ አላት።
በጣም ደስ አላት።
ሙሽሪት ሙሽራው ልጆቿ በተክሊል ወይም ደግሞ በቁርባን ሲዋሃዱላት ደስ ይላታል። አዋጅ ነው በቃ ይሄ ራሱ ዝማሬው።
ይሄ ነው። ስለዚህ እኛ የዛ ደስታ ነው የምንሆነው።
ተካፋይ መሆን ያለብን።
አዎ፣ መሆን ያለብን።
በጣም መልካም። የመጨረሻ ጥያቄያችን ላይ ደርሰናል።
በጣም ጥሩ።
እንግዲህ ስድስተኛ ጥያቄያችን የምዕራፍ 19 የመጨረሻ ጥያቄያችን ነው። ወለተ ገብርኤል የተባሉ እህታችን የላኩልን ነው። መምህር ሰላም እግዚአብሔር ካንተ ጋር ይሁንልኝ። አንድ ጥያቄ አለኝ ግራ የሚያጋባኝ መምህር፣ ይህ መልስ በጣም ያስፈልገኛል። በበዓለ 50 ባልና ሚስት መሀል ያለው የግብረ ስጋ ግንኙነት እንደሌላው ቀን አርብ፣ ሮብ፣ ሰንበትና በዓላትን እንዴት ነው የምናልፈው? ምክንያቱም ሁልጊዜ እኔ ቤት ጸብ ስለሆነ ነው። እኔንም መምህር እባክህ አሳውቀኝ። ወለተ ገብርኤል ነኝ። እግዚአብሔር ይስጥልኝ፣ አመሰግናለሁ ብለዋል።
ወለተ ገብርኤልን በጣም እናመሰግናለን። እንዲህ አይነት በጣም በምስጢር እየተያዙ የብዙ ሰዎች ትዳር የሚፈትኑ ጉዳዮችን ማለት ነው እና በአደባባይ ለመጠየቅ በመፍቀዳቸው እና ሌሎቹም እንዲማሩበት በማድረጋቸው ላመሰግናቸው እወዳለሁ ጠያቂያችንን። ይሄ እንዲህ አይነት ጉዳይ በነገራችን ላይ የሚፈታው በንስሐ አባት ነው። የንስሐ አባት ከሌለ ንስሐ አባት መያዝ ይጠበቅባቸዋል። የንስሐ አባታቸው ደግሞ ይህንን ችግር መፍታት ካልቻሉ አጠገባቸው ካሉ የቤተክርስቲያን አካላት ጋር መነጋገር አለባቸው። በነገራችን ላይ በእንዲህ አይነት ምክር ላይ የበለጠ ፍሬ ለማፍራት እና ዋጋ ለማግኘት ለዚህ ነው የንስሐ አባት ስንይዝ በተለይ ባለትዳሮች መነኮሳት ባይሆኑ ይመረጣል የምንለው ማለት ነው። መነኮሳት ባይሆኑ ይመረጣል። አይሁኑ እያልን አይደለም። በጣም ደግሞ modern የሆኑ በዘመናዊ ትምህርትም አንቱ የተባሉ በቤተክርስቲያንም እውቀት የሳሉ መነኮሳት አሉ። የዚህ ጾር ሰለባ ያልሆኑ የማይፈተኑ ከመጠበቅ አኳያ ነው። በነገራችን ላይ የግብፅ ቤተክርስቲያን ይህንን ትቃወማለች። ባለትዳርን የሚያማክረው ቄሱ ነው ባለትዳሩ እንጂ መነኩሴው አይደለም። ብዙ አይነት ፈተና አለ እሱ የማያውቃቸው ማለት ነው። እና ማነሳሳት ነው የሚሆነው። ለምሳሌ ደብረ ሊባኖስ ስርዓተ ተክሊል አይፈጸምም ማለት ታውቃለህ አይደል? ለምን ተብሎ ሲጠየቅ ገዳም ስለሆነ። ለምንድን ነው ገዳም ውስጥ ስርዓተ ተክሊል የማይፈጸመው? አይ የሚቆጨው ሰው ይኖራል። ሰይጣን ይኸውልህ ይህንን ዓለም ትተህ ነው እዚህ የገባው ይለዋል። አየህ እዛ ላይ ደስታው ሲዘመር፣ አዎ የጋብቻ ገዳም ውስጥ በንጽህና በድንግልና የሚኖርበት ቦታ ውስጥ ስለ ሰርግ ስታወራ ይፈተናሉ እነሱ ማለት ነው እንጂ አሁን ያገቡ ሰዎች ስለ ምንኩስና ቢነገር ችግር የለውም።
ሲዘመር
ስለ ባገቡ ሰዎች ይሄ ድንግልናቸውን ጠብቀው የሚኖሩ ሰዎች ላይ ግን ስለ ጋብቻ መነገር በጣም ከባድ ነው። ስለዚህ ለመነኩሴ እንዲህ አይነት ነገር ማማከር እነሱንም ከመጠበቅ አኳያ ባለትዳር ከሆነ ግን ካህኑ ሕጋዊ ከሆነ ግን ልምዱንም ሊነግርህ ይችላል በዛ ውስጥ ማለት ነው።
እውነት ነው።
እና ከዚህ አንጻር እህታችን ይህንን ለማሳሰብ እወዳለሁኝ። በተረፈ ግን ቤት ውስጥ ለጠብ የሚያደርስ ጉዳይ መኖር የለበትም። ይሄ ጉዳይ ለጠብ የሚያደርስ አይደለም ሲጀምር ማለት ነው። ሁሉም ምዕመን የንስሐ አባት እንዲኖር የሚደረገው ለዚህ ነው፣ ጸቡ እዛው እንዲፈታ ስለሚፈለግ ማለት ነው። ከዛ በመቀጠል እንዲህ አይነት የሀሳብ ልዩነት ሲኖር የሚፈታው በሁለት መንገድ ነው። አንደኛው በተጋቡ ባልና ሚስቶች መካከል ማለት ነው። እንዲህ አይነት የሀሳብ ልዩነት ሲፈጠር ትዳሩ በስርዓተ ተክሊል በቅዱስ ቁርባን ከሆነ፣ እኔም ራሴ ጥያቄ አለኝ። በቤተ ክርስቲያን የተጋቡ ሰዎች ይህን ጥያቄ አያነሱትም። ሲጀመር ይህን ጭቅጭቅ ሊሆን አይችልም። ሁለቱም ጋር ያለው እውቀት እኩል ስለሆነ ማለት ነው። የእውቀት ጉድለት ሊኖር ይችላል፣ አንዱ አንዱን ስለሚሞላው። ስለዚህ የሚፈታው አንደኛ በስርዓተ ቤተክርስቲያን ነው። ሁለተኛ ደግሞ በንስሐ አባት ወይም በግል ሐኪማቸው የነፍስ ሐኪማቸው ነው የሚፈታው። በጥቅሉ ግን የበዓለ ሃምሳ በዓላት እንዴት ነው የሚከበሩት? በበዓለ ሃምሳ ውስጥ ያሉ በዓላት እንዴት ነው የሚከበሩት? በበዓለ ሃምሳ ውስጥ ያሉ በዓላት ረቡዕና አርብ፣ ለምሳሌ ረቡዕና አርብ እንደ ማንኛውም ዕለታት ናቸው። ሰኞ ማክሰኞ ማለት ነው። አይጾምባቸውም። የጥሉላት ምግብም እንመገባለን፣ ሰዓታትንም አንጾምም። ቅዳሴ ጠዋት ነው። ይሄን መያዝ አለብን። ቅዳሴ ጠዋት ነው፣ ጾም የለም ካልን የባልና የሚስት ተራክቦም ይፈቀዳል ማለት ነው። ለባልና ለሚስት ተራክቦ ግንኙነት ጊዜ ረቡዕ ነው ዛሬ ካልን፣ ቁርስ ለመብላት ደግሞ ፍስክ ነው ካለን እንዴት ይሆናል? ሁለቱ ይጋጫል ማለት ነው። ስለዚህ ረቡዕና አርብ ማለት እንደ ሰኞና እንደ ማክሰኞ ናቸው። ሰንበታቱ ግን እንደ ሰንበትነታቸው ነው የሚከበሩት ማለት ነው። ሰንበታቱ እንደ ሰንበትነታቸው ነው የሚከበሩት። በበዓለ ሃምሳ ያሉት ቅዳሜና እሁዶች የትም አይሄዱም፣ እዛው ላይ ነው ያሉት። አርብና ረቡዕ ግን እንደ ፍስክ ዕለት ነው የሚቆጠሩት። በበዓለ ሃምሳ ያሉት ዕለታት የፍስክና የፋሲካ ዕለታት ናቸው ማለት ነው። ይሄ በበዓለ ሃምሳ ያሉ ዕለታት እንደ ፋሲካ እንደ ፍስክ ዕለታት ናቸው ማለት ግን ሰው እንደ እንስሳ ፈቃደ ስጋውን እንደፈለገ መፈጸም ይችላል ማለት አይደለም። እንደ እንስሳ ዝም ብሎ እንደፈለገ ይበላል፣ እንደፈለገ ይጠጣል፣ እንደፈለገ ዝሙት ይሰራል ማለት ግን አይደለም። እንደ ቤተክርስቲያን ስርዓት ነው የሚኖረው። ግን እነዛ በበዓለ ሃምሳ ውስጥ ያሉ ዕለታት የመንግስተ ሰማያት ምሳሌዎች ናቸው ብለን ከዚህ በፊት እንደሰራናቸው ማሰብ ያስፈልጋል ማለት ነው። ከትንሣኤ በኋላ የምንወርሰውን ሰማያዊ ርስት እና መንግስት የምናስብባቸው ዕለታት ናቸው እንጂ እንደፈለግን ስጋዊ ፍትወታችን የምናረካባቸው ናቸው ማለት አይደለም። ለዚህ ነው ቤተክርስቲያናችን ጾምን ያነሳችው፣ አርብና ሮብን እንዳንጾም ያደረገችው የመንግስተ ሰማያት ምሳሌ ስለሆነ ማለት ነው። ምህላ የከለከለችው ሱባኤም ያልፈቀደችው በዚህ ምክንያት ነው። በመንግስተ ሰማያት ጾም፣ ስግደት፣ ምህላ፣ ሱባኤ ስለሌለ የባልና የሚስት ተራክቦም በእነዚህ ዕለታት ከአርብና ረቡዕ ውጪ እንደ ቀድሞ ይቀጥላል ማለት ነው። አርብና ረቡዕ ማለት በጾም ጊዜ ካሉት የአርብና ረቡዕ ማለት ነው። በሌላው ጊዜ አርብና ረቡዕ ጾም ናቸው። አሁን ግን ፍስክ ላይ ነው። ስለዚህ በራሱ ችግር የለውም ማለት ነው። አርብና ረቡዕ ጾም አይደሉም እየተባለ ግን ጾም ስላልሆኑ ብሎ በስጋዊ ስራ ወይም እንደ እንስሳ በዓሉን ለማክበር መሞከር ግን አግባብ አይደለም ነው። ሁልጊዜም ቢሆን ትኩረት ማድረግ ያለብን ተጋቢዎች ጋብቻውን ስለምንፈጽምበት ስርዓት ነው። ጋብቻውን የፈጸምነው በምንድን ነው? የምንፈጽመው እንዴት ነው እንጂ ከተጋባን በኋላ ስለምናደርገው አይደለም። ከተጋባን በኋላ የምናደርገው ቀላል ነው። እንደየችግራችን ሁኔታ በየንስሐ አባቶቻችን ይፈታል በራሱ። አንዱ ከመካከላችን እኔ አርብን ረቡዕን መታገስ አልችልም ካለ የንስሐ አባቱን ያማክራል። አንድ ህመምተኛ ሲያመው እኮ መድኃኒት ይሰጠዋል አይደለም እንጂ አይ የለም ረቡዕ ነው ብሎ ተከላክለው ትዳራቸውን ያፍርሱ የሚል ህግ የለም። ግን የንስሐ አባታቸው ጋር ይሄዳሉ። ደግሞ ይሄ በጣም የሚያጣላ የሚያጨቃጭቅም ጉዳይ አይደለም። ከጋብቻ በኋላ ሁሉም ነገር ስለሚቀል ማለት ነው። ስለዚህ ትልቁ ጉዳይ ጋብቻችን የተመሰረተበት መንገድ ምንድን ነው? እሱን check እናድርግ። አንዳንድ ሰው አየህ ከመረቁ ስጭኝ ከስጋው ጾም አለው እንደሚል ጋብቻውን መንደር ውስጥ ወይም ዝም ብሎ የመሰረተውና ሲኖር ግን እንደ ቤተክርስቲያን ስርዓት መኖር ይሞክራል። እሱ ጸብ ነው የሚያመጣው። ጋብቻውን ገና ስንመሰረተው እንደ ቤተክርስቲያን ስርዓት ከመሰረትነው ኑሮው ላይ አንቸገርም። አየህ፣ በስጋው ደግሞ ከተጋባን፣ በስርዓተ ተክሊል ከተጋባን፣ ወደ ቤተክርስቲያን አምጥተን ጋብቻችንን ካስባረክን በጋብቻችን ጾም ላይ አንጣላ፣ በጋብቻችን ሰንበት ላይ አንጣላ፣ በጋብቻችን ምጽዋት ላይ አንጣላ። መጀመሪያ ጋብቻችንን ስላስባረክን ማለት ነው። እሱ ላይ ነው መጠንቀቅ ያለብን። ምክንያቱም መጽሐፍ እንደዚህ ይላል፣ ዕብራውያን ምዕራፍ 13 ቁጥር 4 ላይ መጋባት በሁሉ ዘንድ ክቡር ነው ይላል፣ መኝታውም ንጹሕ ነው ይላል። ባልና ሚስት የሚፈጽሙት ተራክቦ ምንም ኃጢአት የለበትም ነው ይላል። መኝታ የሚለን እሱ ነው። ምንም ከበዓላት ውጪ፣ ከአርብና ረቡዕ ውጪ፣ ከሰንበት ውጪ ማለት ነው። ይሄ ማለት ግን በየጊዜው ተራክቦ ይፈጽማሉ ማለት አይደለም። እሱ ለስጋውያንም የማይመከር ነው እንኳን ለመንፈሳውያን ቀርቶ ማለት ነው። ግን no በስራ ጉዳይ ሊሆን ይችላል። ባል field ቆይቶ ሚስት ሌላ ቦታ ሆና ወቅቱ የጾም ይሆንና እንደገና ደግሞ ልጅ መውለድ የሚያስፈልጋቸው ጉዳይ ሊሆን ይችላል። እሱን ከንስሐ አባታቸው ጋር የሚመካከሩት በጋራ የሚፈታ ጉዳይ አይደለም። ይሄ በአደባባይ የምትናገረው አይደለም። ቅድም እንዳልኩት ነው። በአደባባይ በምንናገረው ነገር ለአንዱ ችግር ፈቺ ይሆንና ለሌላው ግን ችግር ፈጣሪ ይሆናል። ስለዚህ ችግራቸውን ይዘው በቅርብ ወዳሉ አባቶች ነው የሚሄዱት። በነገራችን ላይ በዓለ ሃምሳውን አልፏል። የሚጣሉበት ጉዳይ አብቅቷል። ለሚቀጥለው በዓለ ሃምሳ እግዚአብሔር ካደረሰን ግን በበዓለ ሃምሳ ያሉ ዕለታት የፍስክ ዕለታት ናቸው። ስለዚህ በዚህ የምንጋጭበት ሁኔታ የለም ለማለት ነው። እህታችንን ግን በጣም እናመሰግናለን።
በጣም መልካም። እንዳለ አጠቃላይ መርዳት ያለብን ነገር እኛ ሁልጊዜም በተለይ እንደ ቀንዲል ሚዲያ እንደ ልማድና ክርስትና address የምናደርገው ሁልጊዜ ንስሐ አባትን ነው።
በጣም ጥሩ።
ሰዎች ንስሐ አባቶች ከያዙ እኛ ጋር እንደው በልማድ ያሉ ነገሮችን የማጥራት ያክል እንጂ ብዙውን ነገሮች ንስሐ አባቶቻቸው የግል ጉዳይ ነው አብዛኞቻቸው የሚያነሱት።
ጥሩ ሀሳብ።
እርግጠኛ ነኝ ወደ ውስጥ ገብታችሁ ብታዩት 999 comment ያላቸው፣ 1000 comment ያለው ቪዲዮ አለ። እነዛ ሁሉ comment ኦች አንዳንድ የግል ሀሳቦች ይሆናሉ፣ በንስሐ አባት ሊፈቱ የሚችሉ። እንዴት ከ200 እና ከ300 comment ኦች ላይ እንዴት ስድስት ጥያቄ ታወጣላችሁ ልንባልም እንችላለን። ግን ምንድነው እንደነዚህ አይነት ጉዳዮች ሲመጡ በንስሐ አባትና በንስሐ አባት ብቻ መፈታት ያለባቸው ጉዳዮች ሲኖሩ ለሌሎች ደግሞ አስተማሪ ናቸው ብለን የምናስባቸውን ነገሮች እንደ አጠቃላይም መፍትሄ ሊሰጡ ይችላሉ ብለን የምናስባቸውን ጉዳዮች ደግሞ ወደዚህ አምጥተን እንደዚህ ግን መጨረሻ ወዴት እናደርጋለን? Address የምናደርገው ወደ ንስሐ አባት እናደርጋለን።
አንዳንድ ጊዜ ጥያቄዎቹን የሚጠይቁት ምዕመናን ራሳቸው ከንስሐ አባታቸው ጋር ተነጋግረው የጨረሱትን ጉዳይ ወደኛ ያመጣሉ።
በጣም ትክክል።
በጣም ነውር ነው። ለምሳሌ አንድ ሌባ ይህን እስክሪብቶ ሰረቀ። ይህንን እስክሪብቶ ከቀዳሚ ጸጋ ሰርቄ ነበር ብሎ ለንስሐ አባቱ ተናገረ። የንስሐ አባቱ አግባብ አለመሆኑን ነግረው ገስጸው በል ይህንን አድርግ አሉት። ጨረሱ። ከዛ እኛ ስለ ስርዓት ስናስተምር የሆነ ነገር አስታውሶ እኔ እኮ ባለፈው የንስሐ አባቴ እንደዚህ ነግሬያቸው እንደዚህ ነው ያሉኝ እንጂ እንዲህ አላሉኝም ይላል። አይ በቃ ያ ሞተ እኮ፣ ቀኖና ሰጡት፣ እግዚአብሔር ይፍታ አሉት። በቃ ጨርሷል። ከዛ በኋላ ለእኛ አይነገርም። የሞተ ጉዳይ ነው ያ ጉዳይ ማለት ነው። አዲስ የሚያነሱ ሰዎች አሉ። ለእኛ ብቻ አይደለም፣ ንስሐ የገባንበትን ጉዳይ ለሌላ የንስሐ አባት እንኳን ብንስሐ አባት ብንቀይር ወይ በሞት ብንለያቸው ወይ ለሌላ ቢያሰናብቱን እንኳን የኋላ ታሪካችን መናገር አይጠበቅብንም።
ከአሁኑ ነው የምንጀምረው። እኛ ንስሐ ከገባን በኋላ ባጋጠመን ጉዳይ ላይ መነጋገሪያ። ሌላው comment ላይ የሚቀመጡ ጉዳዮች ሁሉም ይጠቅማሉ። ሁሉም መጽሐፋቸው ብቻውን እንኳን ለእኛ ይጠቅመናል፣ እንደሚከታተሉ እናስባለን ማለት ነው። ስለዚህ በአክብሮት ነው የምናየው። አንደኛ እንዳልከው ነው፣ ምላሽ የሚያስፈልጋቸው እነዚህ ብቻ አይደሉም፣ ብዙ ናቸው። ግን ካለን ሰዓት አኳያና ወቅታዊ ነው አንገብጋቢ ነው የሚለውንም በመመዘኛ ተጠቅመን ያወጣል። ሁለተኛ እዚህ ላይ ምላሽ ከምንሰጠው ይልቅ ቢሰራ ጥሩ ነው ያልነው ደግሞ የያዝናቸው።
የያዝናቸው።
አዎ፣ ጊዜ የሚጠብቁ በጣም ጥሩ ሀሳብ ነው ያነሱት፣ ግን ሰፋ ተደርጎ ቢሰራ ጥሩ ነው ብለን የያዝናቸው አሉ። በሶስተኛ ደረጃ ደግሞ እነዚህ ጉዳዮች ሌሎች ቪዲዮዎችን ሳይመለከቱ የጠየቁን ሌሎች ቪዲዮዎች ላይ የተሰሩም ስለሆነ በተቻለ መጠን ወደ ሌሎቹ ቪዲዮዎቻችን ሄደው ምላሽም ተመልሶላቸው ሊሆን ይችላል። በነገራችን ላይ ሲጽፉት ያልሰራ ነው መስሏቸው ጽፈውታል። ወደኋላ ደግሞ መርምረው ሲያዩ እዛው ላይ ተመልሶላቸው ሊሆን ይችላል እና በዚህ ምክንያት ነው ከመጽሐፍ ወደኋላ እንዳትሉ ነው የምንለው።
እውነት ነው። እንደው ብንላቸውም የሚያቆሙ ልጆች አይደለም የሚከታተሉም። በጣም አብዛኛውም ነገር ምስጋናቸውም በጣም የሚያበረታ ምስጋና እየጻፉ የሚያበረቱ ሀሳቦችንም በዚህ ርዕሰ ጉዳይ ላይ ብትሰሩ፣ በዚህ ርዕሰ ጉዳይ ላይ ብትሰሩ እያሉንም ሀሳብ ይሰጣሉ። እንዳልከው የተያዙ ሀሳቦች አሉ። ቀጣይ በደንብ ከብዙ ማጣቀሻ ጋር ከብዙ ማብራሪያ ጋር ሊሰሩ የታቀዱ እንዲሁም ደግሞ ወደፊት በየጊዜው የምንመለስባቸውም እንደዚሁ ለሁለት ወር የምንመለስባቸውም ሀሳቦች ይኖሩናል። ለዛሬ በምዕራፍ 19 የነበረን ጥያቄዎች እዚህ ላይ እናበቃለን።
እግዚአብሔር ይስጥልን ቀዳሚ ጸጋ፣ እዚህ ድረስ ተገኝተህ ጥያቄዎቹን ሰብስበህ መርጠህ ምላሽ እንዲያገኙ ስላደረግ በልማድና ክርስትና መርሃ ግብር ተከታታዮች ስም እጅግ በጣም አመሰግናለሁ። እግዚአብሔር
እኔም አመሰግናለሁ።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ የልማድና ክርስትና መርሃ ግብር ተከታታዮች፣ ለዛሬ የያዝነው የጥያቄና መልስ መርሃ ግብራችን ይህንን ይመስላል። እንደተለመደው መርሃ ግብራችንን በተለይ ቀንዲል ሚዲያን ለሌሎቹ ከማዳረስ አኳያ like፣ share፣ subscribe በማድረግ እንድትከታተሉን ከመርሃ ግብራችን ስር ደግሞ አስተያየቶቻችሁን እንድታስቀምጡልን በእግዚአብሔር ስም እንጠይቃለን። በተረፈ የቲክቶክ ባለቤቶች፣ ቲክታከሮች ማለት ነው፣ አሁንም አንዳንድ ምዕመናን እባካችሁ ይላሉ። አንዳንድ ጊዜ እዛ comment ውስጥ እየገባን እናያለን። ቲክቶክ ላይ የምታስቀምጧቸውን ቪዲዮዎች ሙሉውን የምናገኝበትን ንገሩን ይላሉ። ታልፏቸዋላችሁ እና እባካችሁ አንዳንዶች በጣም ጥቂቶች ናቸው። ብዙዎቻችሁ ግን ከኛ ጋር እየሰራችሁ ነው። ሙሉውን በቀንዲል ሚዲያ ላይ ታገኙታላችሁ የሚለውን መልእክት ብታስቀምጡልን ሌሎቹን ከመምራት አኳያ ይህን ትብብራችሁን እንጠይቃለን። በተረፈ በቀንዲል ሚዲያ ሌሎች መርሃ ግብሮችን እንደ ምስጋና ማዕድ የመሳሰሉ እጅግ በጣም የሚያስተምሩ መርሃ ግብሮች አሉ። ቀንዲል ሚዲያ ውስጥ ገብታችሁ ሌሎቹን መርሃ ግብሮች እንድትከታተሉ ጋብዛችኋለሁ። በእኔ በኩል ጨርሻለሁ። ለሚቀጥለው ቀን በሰላምና በጤና እንዲያገናኘን የአምላካችን መልካም ፈቃዱ ይሁንልን። ሰላም ሁኑልን።